ኢትዮጵያውያኖች በዓለም ላይ የምትገኙ የጎፋን እናትና አባት እንባቸውን እናብስ፣ ለቅሷቸውንም አብረን እንድረስ።
እኛ ኢትዮጵያውያን እንደ ኢትዮጵያውያን ወግና ባህል መሰረት ሀዘኑንም ደስታውንም አብረን እንካፈላለን፣ እንወጣለን።
የህይወት ጉርሳቸውን ለማግኘት በነገ የመኖር ምኞት ከህይወት ውጣ ውረድ ጋር ተሰባስበው በፍቅር ሁሉም በጋራ ይኖሩ ነበር። ማናችንም በዚህ ሰዓት ለመኖር ምንም ዋስትና የለንም።
ከጥቂት ሰከንዶች በፊት መሬት ሳይናድባቸው እነሱም እንደኛው ሕይወት ነበራቸው። ሕፃናት ብቻቸውን ቀርተዋል። ከአንድ ቤተሰብ 10፣ 15 ሰው ጠፍተዋል። እየተፈለጉም ይገኛሉ። ዛሬ አሁን ጊዜው ሳይረፍድ
ካልደረስንላቸው ኢትዮጵያዊነት የአብሮነት ሁሉ ትርጉሙ አልባ ነውና ለጎፋ ህዝቦች፣ ለጎፋ እናቶች፣ ለጎፋ አባቶች፣ ለጎፋ እህት ወንድሞች እንድረስላቸው።
አስቸኳይ ህዝባዊ ጥሪ። ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም Global Alliance for the Rights of Ethiopian በደቡብ ኢትዮጵያ ክልል ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት የብዙ ወገኖቻችን ህይወት ማለፉን ስንሰማ ጥልቅ ሐዘን ተሰምቶናል። በመሆኑም በመላው ዓለም የምንገኝ ኢትዮጵያውያኖች ሁልጊዜም እንደምናደርገው ለወገኖቻችን በአስቸኳይ እንድንደርስላቸው ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም Global Alliance for the Rights of Ethiopian ጥሪውን ያስተላልፋል። ወገኖቻችንን ለመርዳት በwww.globalethiopia.org በሚለው ድረገጽ በመግባት የምትችሉትን እንድትለግሱ በአክብሮት እንጠይቃለን። ለወገን ደራሽ ወገን ነው። Global Alliance for the Rights of Ethiopian።
ሰላም ጤና ይስጥልን ተመልካቾቻችን። ደቡብ ጎንደር በአብዛኛው አካባቢ ከአገዛዙ ነፃ በመውጣት ላይ ይገኛል። ወደ አዲስ ዘመን የፋኖ ኃይሎች እየገሰገሱ ነው። ደብረ ታቦርን ከበዋል። እነ እብናት፣ ሐሙሲት፣ ማክሰኝት፣ ሌሎች ከተሞችም በፋኖ ኃይሎች ቁጥጥር ስር መግባታቸው እየተገለጸ ነው። በምዕራብ ጎጃም እንደዚሁ ቋሪት ሙሉ በሙሉ ከአገዛዙ ነፃ ወጥታለች። የአገዛዙ ኃይሎች ተመተው ወደ አቅራቢያ ወዳለው ወረዳ መሸሻቸው ተመልክቷል። በሚሸሹበትም ወቅት የህዝብ መገልገያ አምቡላንስ ሙሉ በሙሉ ማቃጠላቸውን የደረሰን መረጃ ያመለክታል። አዲስ አበባ ዙሪያዋን በጥበቃ ላይ ነው ያለችው። አገዛዙ በአዲስ አበባ ዙሪያ ሊቀሰቀስ ይችላል የሚል አመፅ ስጋት ላይ በመኖሩ ሰራዊቱ በተጠንቀቅ እንዲሆን ታዟል። የአዲስ አበባ ፖሊስ ኮሚሽንም አስፈላጊውን እርምጃ እንዲወስድ ከአዲስ አበባ አስተዳደር መታዘዙን የሚገልጽ ደብዳቤም በማህበራዊ ሚዲያዎች ላይ ተበትኗል። ተመልካቾቻችን ሌሎች መረጃዎችም አሉን። በዛሬው የአንከር የመረጃ ክፍለ ጊዜ ከመስፍን አማን ጋር እኔ መሳይ መኮንን አብሬያችሁ እቆያለሁ። እንድትከታተሉን ግብዣችን ነው። መልካም ጊዜ። መስፍን አማን ከኔዘርላንድ በጣም አመሰግናለሁ። በርከት ያሉ ጉዳዮችን ነው ዛሬ የምንመለከተው። አዳዲስ ዜናዎች በተለይም ከአማራ ፋኖ ትግል ጋር በተያያዘ በአዲስ አበባ ያለው ሁኔታም ምን ሊሆን እንደሚችል በማይታወቅ መልኩ አንዳንድ እንቅስቃሴዎች እንዳሉ፣ በተለይ ስጋት ላይ ገባው አገዛዙ የወታደሮች እንቅስቃሴ፣ ፍተሻ፣ ሌሎች ነገሮችን እያከናወነ እንዳለ ነው ከስፍራው ዘጋቢዎቻችን ያደረሱን መረጃ የሚያመለክተው። በቅርቡ የተወሰደው የኢኮኖሚ ማሻሻያ ፖሊሲ አስመልክቶ በተለይም በአንዳንድ ምርቶች ላይ፣ በዋናነትም ህብረተሰቡ በየዕለቱ በሚገለገልባቸው ምርቶች ላይ ከፍተኛ የሆነ የዋጋ ጭማሪ ተደርጓል። በዚህም የዋጋ ጭማሪ ምክንያት በአሁኑ ሰዓት ህዝቡ በከፍተኛ ደረጃ በማጉረምረም ላይ እንደሚገኝና መንግስት አስቸኳይ የሆነ መፍትሄ ካልሰጠ ህዝቡ ምናልባትም ወደ ህዝባዊ እምቢተኝነት ሊገባ የሚችልበት ሁኔታ እንዳለ ነው የተለያዩ መረጃዎች የሚያመለክቱት። መስፍን፣ በርከት ያሉ መረጃዎችን ይዘን የመጣ ነው። እንዴት ሰነበትክ? እንግዲህ አንዳንዶቹን ሰፋ አድርገን የምንመለከት ይሆናል። የአማራ ፋኖ ወቅታዊ ሁኔታን በተመለከተም ቀደም ሲል ካካፈልኳቸው መረጃዎች በተጨማሪ በወሎም በተመሳሳይ በበርካታ አካባቢዎች ውጊያዎች እየተደረጉ ነው። አንዳንድ ቁልፍ ቦታዎችና አካባቢዎችም ከአገዛዙ ኃይሎች እጅ መነጠቃቸውን ሰምተናል። መስፍን፣ ከዚሁ ከአማራ ፋኖ ወቅታዊ ሁኔታ እንነሳና እንዴት እየተከታተልከው ነው? አገዛዙ አሁን ተከፋፍለዋል። በዚህን ወቅት ላይ ለአንድና ለመጨረሻ ጊዜ የፋኖን ኃይል መደምሰስ አለብን በሚል ሰራዊቱን አስገባ። እውነት ለመናገር በጣም ከፍተኛ ኪሳራ ነው የደረሰው። ይህንን ለፕሮፓጋንዳ ተብሎ የሚቀርብ አይደለም። ሰሞኑን ቪዲዮዎች እንደሚመጡ እንጠብቃለን። ከፍተኛ ኪሳራ መድረሱን የሚያሳዩ መረጃዎች ናቸው እየወጡ ያሉት። እስቲ ከነበረው ሁኔታ ተነስተን ሰሞኑን የምንሰማቸውን ድሎች እንዴት እየተከታተልክ ነው?
በጣም አመሰግናለሁ መሳይ፣ በጣም ደህና ነኝ። ያው አውሮፓ አሁን በጣም ሙቀታማ ነው። Heat wave ይባላል። ከፍተኛ እንትን ሙቀት አለ። የ summer time ነው እና እንግዲህ I don't know በ summer የሚይዝ ጉንፋን በጣም እንትን ይላል። የሆነ ጉንፋን ነገር ይዞኛል። እንግዲህ ያው የስለት ልጅ ነኝ መሰለኝ፣ ጉንፋን ምናምን አያጣኝም። እና anyways ባለፈው ሳምንት የኢትዮጵያ ፖለቲካ ብዙ ነገሮች አመለጡኝ ብዬ ነበር። እኔም አንዳንዴ እንትን ባልናገር ደስ ይለኛል እላለሁ። አንዳንዴ ደግሞ የፖለቲካ ሁኔታ፣ የኢኮኖሚ ሁኔታ ምናምን ነገር ደግሞ እንዴት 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 ያመልጠኛል እያልኩ እንትን የምልበት ጊዜ ነበር። እና ከፋኖ እንቅስቃሴ ስንጀምር it is obvious፣ አሁን I think ግልጽ እየወጣ ይመስለኛል። መንግስትም እያመነ የመጣ ይመስለኛል። ይህን ነገር በወታደራዊ አማራጭ፣ በወታደራዊ በጉልበት መጨፍለቅ ማሸነፍ እንደማይቻል I think ግልጽ እየሆነ የመጣ ይመስለኛል። ከዚህ በኋላ መንግስት ሊያደርግ የሚችለው ምንድነው? ሰው ከማስጨረስ፣ ሰራዊት ከማስጨረስ፣ እነዚህ ምስኪን መከላከያ አገር እንጠብቃለን ብለው ከገዛ ወገኖቻቸው ጋር እየተዋደቁ ያሉ እነዚህን ኢትዮጵያውያን ወጣቶችን ከማስጨረስ በመለስ ምንም የሚፈይደው ነገር እንደሌለ ነው። በነገራችን ላይ like የዛሬ 5-6 ወር አካባቢ ነው ይሄ ነገር በጣም እርግጠኛ ሆኖ መናገር የሚቻል የነበረው። እና አሁን የምናየው ነገር የዛ ተቀጽላ ነው። በጣም እንዲያውም ጉልበቱ ጨምሮ ማለት ነው። ከዚህ ቀደም ከተማ ገብተህ ከተማ መውጣት ነበር። አሁን ደግሞ ቦታዎቹን ከመንግስት ኃይሎች አጽድቶ እዛ ቦታ ላይ እግር መትከል፣ እግር መልሶ መትከል ይባል ነበር። አሁን ፋኖ ነው እግሩን እየተከለ ያለው በየቦታው፣ በየከተሞቹ የምታያቸው ፋኖች ናቸው። አሁን ይሄን ሰሞን አሁን I think ይሄ 3፣ 4፣ 5 ቀን አሁን የነበሩ ውጊያዎችን ስናይ የደቡብ ጎንደር በነገራችን ላይ በጣም strategic የሆነ በኢትዮጵያ military ታሪክ ውስጥ strategic የሆነ ቦታ፣ strategic ተብሎ የሚጠራ ቦታ ነው። የደቡብ ጎንደር ቦታን ከተቆጣጠርክ፣ የደቡብ ጎንደርን ከፍታማ ቦታዎች ከተቆጣጠርክ፣ ይሄ እነ ጋሳይ፣ ነፋስ መውጫን፣ እነ ደብረ ዘቢጥ ምናምን ከተቆጣጠርክ፣ ከላይ ጎንደርን፣ ከታች ባህር ዳርን፣ በዚህ በኩል ደግሞ የወሎን የተወሰኑ አካባቢዎችን በደንብ አድርገህ በወታደራዊ እይታ እንትን ውስጥ የማስገባት እድሉ በጣም ሰፊ ነው። ታስታውስ እንደሆነ የትግራይ ጦርነት ጊዜ ከፍተኛ ጦርነት የተካሄደበት አካባቢ ነው። የነፋስ መውጫ፣ ጋሳይ፣ ደብረ ዘቢጥ፣ ጨጨሆ ምናምን እነዚህ አካባቢዎች በጣም ምክንያቱም በኢትዮጵያ ታሪክ ላይ ብዙ ጦርነት የተካሄደባቸው ናቸው። እነዛን አካባቢዎች መቆጣጠር የቻለ ይሄ በተለይ የሰሜን ኢትዮጵያ ወታደራዊ ገዢ መሬት ማለት ይቻላል። እና አሁን እየሰማን ያለነው በህዝባዊ ኃይሉ በፋኖ ኃይል ቁጥጥር ስር የገባበት ሁኔታ ነው ያለው። የመንግስት ኃይል እንደ ከዚህ ቀደም ቦታ ምን ይባለው ቦታ ረግጦ የመዋጋት አቅም እንደሌለው እየታየ ያለበት ሁኔታ ነው ያለው። በጣም ከፍተኛ ጉዳት ነው እየደረሰ ያለው። እኔ በእርግጠኝነት በሚቀጥሉት የተወሰኑ ቀናትና ሳምንታት ይሄ አሁን ደብረ ታቦር፣ ሰሜን ደቡብ ጎንደር እየተካሄደ ያለው እንቅስቃሴ ሌሎች አካባቢዎች ላይ የራሱ የሆነ እንትን ፈጥሮ በአጠቃላይ አሁን ከዚህ ቀደም አማራ ክልል እናየው የነበረውን ይሄ ከተማ ይዞ የመልቀቅ ምናምን እንቅስቃሴን በሌላ version፣ በሌላ አይነት መንገድ ይዞ የሚመጣ ይመስለኛል። ይሄ ነው አንደኛው። የምዕራብ ጎጃም በጣም በተከታታይ ለሚባል ጊዜ ማለት ነው የምዕራብ ጎጃም አካባቢዎችን የፋኖ ኃይሎች የሚፈልጉትን የሚያደርጉበት፣ በየጊዜው የአንድ አካባቢን ተቆጣጥረው የመንግስት ጸጥታ ተቋማትን አፍርሰው ተቆጣጥረው እንትን የሚሉበት ሁኔታ ነው የነበረው። ይሄ አሁን የምናየው ነው። ቋሪት ራሱ አንድ ወሳኝ ቦታ ነው። ለባህር ዳር ቅርብ ርቀት ያለ ቦታ ነው። ብዙ ነገር የሚደረግበት ቦታ ነው እና ይሄ ነው። የሰሜን ሸዋም continuously በዚህ በምንጃር አረርቲ በኩል ከፍተኛ የሆነ ተጋድሎ እየተካሄደ ነው ያለው። ውጤትም ተጋድሎ ብቻ አይደለም በነገራችን ላይ ከውጤት ጋር ነው። አሁን ችግሩ መከላከያው ነው ውጤት የራቀው። መከላከያው ነው አሁን የድል ብስራት የራቀው። አሁን ይሄ የምትለው በፋኖ መካከል ልዩነት ተፈጥሯልና እሱን ተጠቅመን ድል እናገኛለን የሚለው በነገራችን ላይ በጣም ከንቱ እንትን ነው፣ ከንቱ ምኞት ነው። በምንም መንገድ ሊሆን የማይችል ነገር ነው። ልዩነት የተፈጠረው ምናልባት ተፈጠረም ከተባለ በጥቂት አመራሮች መካከል ነው እንጂ ይሄ በአጠቃላይ ይሄ በብዙ መቶ ሺህ የሚቆጠር ወጣትን ያሰባሰበውን የፋኖ እንትን በዛ ውስጥ ልዩነት የተፈጠረ ነገር የለም። ተናቦ ነው ህዝቡ እየታገለ ያለው። በነገራችን ላይ ጎንደር ያለውና ሰሜን ሸዋ ያለው፣ ጎጃም ያለውና ወሎ ያለው እንትን ተናቦ ነው እየተጋደለ ያለው። ምንም እንደው ይሄ ያገላለጽና የሆነ ካልሆነ በስተቀር እኮ ዓላማው አንድ ነው እኮ፣ የህልውና ትግል ነው። የህልውና ትግል ውስጥ ያለን ህዝብ እንደዚህ ጥቂት አመራሮች አልተስማሙም ብለህ እሱን በሱ ላይ የሆነ የፖለቲካ ቁማር ለመቆም መሞከር ከንቱ ድካም ነው። የስርዓቱን ተስፋ መቁረጥ ነው የሚያሳየው። እና አሁን ባለው ሁኔታ እኔ የምልህ መንግስት በየጊዜው አሁንም የድርድር አማራጮች፣ የግልግል አማራጮች፣ የሽምግልና አማራጮች ምናምን የሚለው እንዳልሰራ አሁን እየተረዳው ስለመጣ ነው። ከዚህ ቀደም ተናግረናል። ይህንን ነገር የሚያውቁት መሬት ላይ ያሉ አዋጊ መኮንኖች ናቸው። እነሱ ደግሞ ደፍሮ ለአብይ አህመድ ይሄ ነገር አልሰራም፣ ውጤታን በዚህ መንገድ ውጤታ ህዝቡ በሙሉ ነው የተነሳው፣ አገሩ ነው በሙሉ የተነሳው ብሎ ቢናገሩ የሚመጣባቸው የሚከተለውን መዘዝ ስለሚያውቁ ዝም ብለው በቃ በወታደር ትዕዛዝ አስፈጻሚ ነው ዝም ብለው እንትን ያደርጋሉ። Retreat ም አያደርጉም። አንዳንድ ቦታ ላይ እኮ የምታየው የመከላከያ ኃይሎች እልቂት ምናምን በቀላሉ ሊቀነስ የሚችልባቸው ብዙ እድሎች ነበሩ። ወደኋላ በመሸሽ እንትን ቦታዎችን በመልቀቅ ማለት ነው። ግን ትዕዛዝ ከበላይ የመጣ መንግስት ይሄን ጦርነት በምንም መንገድ እንትን ማድረግ ስለሆነ ይኸው አሁን ያለበት ደረጃ ደርሷል። እና እኔ ዞሮ ዞሮ እኔ አጠቃላይ ስሉ ነው የምናገረው። ይሄ አሁን እነዚህ የምናያቸው በየቦታው የምናያቸው የውጊያ ድሎች የሚያሳዩት ነገር የአማራ ክልሉ እንቅስቃሴ ምናልባት አሁን ከዚህ የዛሬ 3 ወር 4 ወር እናወራበት ከነበረው እንትን ሌላ ደረጃ ላይ ደርሷል። ሌላ ከፍታ ላይ ደርሷል። አሁን ቦታዎችን ተቆጣጥሮ ነፃ መሬት የሚባሉ ቦታዎችን ተቆጣጥሮ እነዛን በማስፋት አጠቃላይ የፖለቲካ፣ የኢኮኖሚ፣ ወታደራዊ አስተዳደር ስራዎችን የመስራት እንቅስቃሴ ውስጥ የገባ ነው የሚመስለኝ። እና I think እኔ አሁን ባለው ሁኔታ ይሄን ነው መጠበቅ ያለብን። መንግስት ምንም ቢያደርግ አሁን እንግዲህ በኋላ እንመጣበታለን ስለ ኢኮኖሚውም ስለምኑም ስለምኑም፣ ምንም ቢያደርግ አሁን የተነሳውን የህዝብ አመጽ፣ የህዝብ እምቢተኝነት ሊቀንስ ሊቀለብስ የሚችልበት ደረጃ ላይ እንዳልሆነ ነው የሚታየኝ።
ምናልባት ከፋኖ ሁኔታ አንጻር ቋሪትን በተመለከተ የዛ አካባቢ አንድ የፋኖ አመራር አነጋግሬ ከዚህ በኋላ እኛ ከተማ አስለቀቅን አይደለም፣ ምናልባት ከዚህ በኋላ ለእናንተም ለጋዜጠኞች ዜና ሆኖ የሚቀርበው ባህር ዳርን መያዝ ወይም አዲስ አበባ መግባት ነው ከሌሎች ኃይሎች ጋር ሆኖ ያ ነገር ነው ዜና ሊሆን የሚችለው። ይህንማ በፊትም አድርገነው ያው አንዱ ሲይዝ አንዱ ሲለቅ እንደዚህ አይነት ምልልስ የነበረበት ወቅት ነው። አሁን ግን በደንብ ተመቶ ነው የወጣው። በደንብ በቂም በቀል ሰላማዊ ዜጎችን እየገደለ የሰላማዊ ተቋማትን እንደ አምቡላንስ ለህብረተሰቡ የሚያገለግሉ እንደዚህ የሕክምና ተቋማትን እያወደመ ነው የወጣው። ይሄ የተስፋ መቁረጥ እንቅስቃሴ ገለጹልንና የአሁኑ ትንሽ ይለያል። ባህር ዳር በአሁኑ ሰዓት ምንድነው በሰዓት እላፊ አዋጅ ስር ነው ያለችው። ያገዛዙ ባለስልጣናት ወታደራዊ አመራሮች ጭምር ግድያ እየተፈጸመባቸው አፈና እየተደረገባቸው በመሆኑ ይህንን ለመከላከል በሚል ነው እንግዲህ የሰዓት እላፊ ገደብ እየተጣለው። ለማንኛውም ነገሮች እየተቀያየሩ ነው ያሉት። አብይ አህመድ ስሌቱ የተሳሳተ ነው፣ ተዳክሟል ብሎ ሲገባ እሱ ራሱ ከፍተኛ ኪሳራ አስተናግዶ እየወጣ ያለበት ሁኔታ ነው ያለው። ሌላው ከፋኖ አንጻር መነሳት የሚገባው ጉዳይ መጠነ ሰፊ ስልጠና እየተሰጠ ነው፣ እየተመረቁ ነው፣ ከፍተኛ ኃይል እያከማቹ ነው። ወታደራዊ አቅማቸው ከሚገባው ከምንጠብቀው በላይ እየፈረጠመ ነው። ብዙ ቪዲዮችን እያየን ነው። ስልጠና እየወሰዱ ከኮማንዶ የተለያየ አይነት በወታደራዊ መዋቅር ስር የሰለጠኑ የፋኖ ኃይሎች ወደ ውጊያ እየገቡ ነው። ለውጊያ ዝግጁ እየሆኑ ነው። በአንጻሩ አገዛዙ ደግሞ እየተዳከመ ነው ከወታደራዊ ቁመና አንጻር። ይህ ነገር ነው እያየን ያለ ነው። በዚህ መሃል አብይ አህመድ ሰሞኑን ወደኋላ ላይ ሌሎቹን የተናገራቸውን እንመለስበታለን። ከፋኖ ኃይሎች ጋር ንግግር እየተደረገ ድርድር እየተደረገ እንዳለ በሚስጥር የተያዘ መሆኑን ገልጾ የተናገረው ነገር አለ። ምናልባት ብዙዎቹን የፋኖ አመራሮች አግኝተናል። ከማን ጋር ነው የሚነጋገረው? እንግዲህ ዋና ዋና ከሚባሉ ጋር ያደረግነው ቆይታን ምናልባት በተከታታይ በሚቀጥሉት ቀናት እናቀርባለን። ከማን ጋር ነው እየተነጋገረ ያለው? ይሄ ሆን ብሎ ለመከፋፈል ወይም ደግሞ የራሱን ፋኖ አዘጋጅቶ የብልጽግና ፋኖ አዘጋጅቶ ከእነሱ ጋር እየተነጋገረ ሊሆን ይችላል። አሊያም ደግሞ እየመጣ ያለውን ህዝባዊ ማዕበል ህዝባዊ ንቅናቄ አዲስ አበባውን እያንኳኳ እንዳለ እንሰማልና እሱን ለማስቀረት ይሆን የሚልም ነገር አንስቷል። እስቲ በዚህ ላይ ምን ትላለህ?
አይ፣ it's absolute በጣም ትክክል፣ ፍጹም ትክክለኛ አባባል ነው እና እኔም ሰምቼዋለሁ ከአንዳንድ እንትኖቹ ጋር እንትን ብለናል። እንዲያውም አንድ ስላይደሉ አንድ እንዲሆኑ ጥረት እየተደረገ ነው የሚለውን አባባል ራሱ በጣም አስቆኛል። ማለት እንግዲህ ተቀናቃኝ ኃይልህን እንደው አንዱ ነው ሰብሰብ ብላችሁ ነው ምናምን ብለህ አስበህ ማለት ነው እና ይሄ የፖለቲካ እንትን ለመስጠት ነው። በነገራችን ላይ አብይ አህመድ ንግግሩ ላይ ከሰማኸው ለመደራደር ፈልጌ ነበር፣ ግን ከየትኛው ጋር ነው ከማን ጋር ነው የምደራደረው? የተበታተነ ኃይል ነው የሚል አይነት ነገር እንድምታ ያለው መልእክት ለማስተላለፍ ነው ለዓለም አቀፍ ማህበረሰቡ፣ ለውስጡም ሀገር ውስጥ ላለውም ህዝብ አለ። ግን ምን መሰለህ፣ እስካሁን ባለው ሁኔታ ይሄን ችግር ከአብይ አህመድ ጋር ተደራድረው በሰጥቶ መቀበል በምንም በምን ልትለው ትችላለህ፣ የሚገኝ ነገር የለም የሚል እምነት ነው ያለኝ። እንደ አንድ ቅድመ ሁኔታ መቅረብ ያለበት አብይ አህመድ ከስልጣን ወርዶ አዲስ አይነት የኢትዮጵያ ፖለቲካ ስርዓትን መመስረት በሚባለው ነገር ላይ ነው እንጂ መደራደር እንትን የሚገባው። እንዲህ ይሄ በጣም አገር መምራት እንትኑ failed ያደረገ፣ ኢኮኖሚውን እንደዚህ መቀመቅ ውስጥ የከተተ፣ ኢትዮጵያን ሶስት አራት አምስት የእርስ በርስ ጦርነት ውስጥ የከተተ፣ በጎረቤቶቿ እንትን ያደረገ እንዴት አድርገ ነው ከዚህ ሰውዬ ጋር ተደራድረስ ከዛ በኋላ የሚፈጠር ምንድነው የሚኖረው political settlement፣ የፖለቲካ ሁኔታ ምንድነው? እንደነበለጠ ሞላ ልትሆን ነው? እንደነ ብርሃኑ ነጋ ይሄ ዝም ብሎ እሱ እንደፈለገ እንደ ቤት አሽከሮ የሚያዝ ተቋም ልትሆን ነው? እንትን ነው። እና እኔ የምልህ በመሰረታዊ መንገድ ይሄ እኔም አዳምጬዋለሁ። Just ፕሮፓጋንዳ ነው። ሞክረናል፣ እየፈለግን ነው፣ ለድርድር ክፍት ነን። ግን እነሱ አንድ ስላልሆኑ ሊመጡ አልቻሉም። አንዳንዶቹ ጋር ግን በውስጥ ለውስጥ ንግግር ጀምረናል ነው። እኔም ልክ አንተ እንትን እንዳለ እኔም እስከማውቀው ድረስ አሁን ባለው ሁኔታ በሁሉም የፋኖ አመራሮች ዘንድ ያለው አንድ የጋራ ስምምነት ምንድነው? ትግሉን መቀጠል ነው። ትግሉን ለግብ ማድረስ ነው። በቃ ይሄንን አገዛዝ ለአንዴና ለመጨረሻ ጊዜ እንዲበቃ ማድረግ ነው እንጂ በተናጠል የተወሰዱ የሚደረግ ድርድር ውጤት እንደማያመጣ ሁሉም የገባቸው ይመስለኛል። እና ምንም achievement የለም። ቅድም ያልከው የዚህ የፋኖ ኃይሎችን ብቃት መጨመር፣ የስልጠናው ምናምን፣ ይሄ በወታደራዊ እንትን ውስጥ አንድ ጦር፣ አንድ ሰራዊት በየጊዜው ራሱን በስልጠና፣ በሎጂስቲክስ፣ በምናምን update ካላደረገ፣ replenish ካላደረገ ያ ሰራዊት እየተዳከመ ነው የሚመጣው፣ እንትን ጉልበቱን እያጣ ነው የሚመጣው። እና በየጊዜው ውጊያ አለ፣ የሚሞት አለ፣ የሚቆስል አለ፣ ከፍ በስልጣን ወይም ደግሞ በማዕረግ ከፍ የሚል አለ፣ ብዙ ነገር አለ። ያንን መተካት እንትን መሙላት ያስፈልጋል። እና እኔም እያየው ነበር ባለፈው ሳምንት ብቻ አይደለም፣ በተከታታይ የሸዋ ፋኖ፣ የጎጃም ፋኖ፣ የወሎ ፋኖ በተከታታይ ነው ስልጠና፣ አዳዲስ ወጣቶች ነው ትግሉን እየተቀላቀሉ ያሉት። ምክንያቱም ይሄ እንትን አይደለም፣ by the way መንግስት አሁን እንደሚያደርገው በየዩኒቨርሲቲዎቹ ማስታወቂያ አውጥተህ መከላከያን ተቀላቀሉ፣ አውሮፕላን ታበራላችሁ፣ ድሮን ትነዳላችሁ የሚል በማባበያ አይደለም። Cause ኡ ገብቶት ማለት ነው። በቃ ከዚህ በኋላ በትግል ካልታገልን፣ ከዚህ በኋላ በትጥቅ መብታችንን ካላስከበርን ህልውናችን አደጋ ላይ ነው ብሎ የሚያምነው የአማራ ወጣት ቁጥር በጣም እየጨመረ ነው። በነገራችን ላይ ይሄንን ነው የሚያሳየው የስልጠናው እንትን ይሄንን የሚያሳየው። እና የፋኖ ኃይል የበለጠ dynamic የሆነ፣ የበለጠ ጉልበት እያገኘ እየመጣ ያሳያል። ሌላው በተለይ በዚህ በውጊያዎቹን በተመለከተ አንድ የምናየው ነገር ምንድነው? Almost አንድ አመት ሞላው አይደል? ከ3 ከ4 ቀን በፊት። እና እንትኑ ራሱ እኮ ውጊያ ማለት ልክ እንደ እንትን ነው። አንድን ስራ በሰራኸው ቁጥር የበለጠ በዛ ጉዳይ ላይ expert እየሆንክ ትመጣለህ። በጣም እንትን ችሎታ እየጨመረ ይመጣል። አሁን ከዛሬ አመት ከነበረው የፋኖ በተለይ መካከለኛና ዝቅተኛ አዋጊዎች እንትን ስታየው አሁን ያለው የፋኖ አመራሮች፣ ወታደራዊ አመራሮች የማዋጋት ብቃት፣ ነገሮችን የመፈጸም ብቃት፣ የመሳሪያም ብቃት፣ አሁን መቼ ነው ትናንትና ላሊበላ ላይ ሲሰማ ነበር እና እንትን ነበር፣ ዲሽቃ ከሁለቱም በኩል ነበር ሲተኮስ የነበረው። በፊት እንሰማ የነበረው መንግስት ዲሽቃ ይተኩሳል፣ ዙ 23 ይተኩሳል፣ ፋኖ የክላሽ ጥይት፣ ነፍስ ወከፍ መሳሪያ ወይም መትረየስ ነው የሚተኩስ የነበረው። አሁን ግን ፋኖ ዲሽቃ፣ ባዙቃ እነዚህ ከፍተኛ የቡድን መሳሪያዎችን እየተጠቀመ ውጊያ እያካሄደ ያለበት ሁኔታ ነው ያለው። እና እንዳልኩ ነው ይሄ ነገር በዚህ የሚቆም አይደለም። ስርዓቱ አሁን ባለው ሁኔታ እንዳልከው በግድም በማባበልም በማታለልም አንዳንድ አሁን አንድ የሰማሁት እንትን አለ፣ የሆነ ከየመን ነው ከምን ከ South Africa የሚመለሱ ወጣቶችን ሰው ሀገር ሄዳችሁ ከምትሞቱ እዚያ ለሀገራችሁ ሞቱ የሚል አይነት እንደ ማባበልም እንትን እንደሚልም አይነት ነገር ስራ እየሰሩ ለጦርነት የሚማግዷቸው ወጣቶች አንደኛ ፍላጎት የላቸው፣ አላማውን አልተቀበሉት፣ የስርዓትን የአንድ ሰውን አገዛዝ የአንድ ሰውን ፍላጎት ለማስፈጸም እንደሆነ ስለሚረዱ የመዋጋት ፍላጎት የላቸውም እና በጦርነቱ በእንትኑ ላይ ምንም የሚጨምረው ነገር የለም። እና እኔ የሚታይ ነገር ይሄ ነው።
አማራ አካባቢዎች ያሉ የፋኖ መዋቅሮች በጋራ ሆኖ አንድ መግለጫ ዛሬ አውጥቷል። መግለጫው የዓለም አቀፍ የፋይናንስ ተቋማት የዓለም ባንክና የዓለም አቀፉ የገንዘብ ድርጅት IMF ለአብይ አህመድ የሰጡትን ገንዘብ በተመለከተ መልሰው እንዲያጤኑት ለሁለቱ የገንዘብ ተቋማት ኃላፊዎች ደብዳቤ ጽፈዋል። ደብዳቤ በዋናነት ይሄ አካል በአሁኑ ሰዓት ኢትዮጵያ ላይ በተለይ በአማራው ማህበረሰብ ላይ የዘር ማጥፋት ወንጀል እየፈጸመ ያለ ነው። ይህንን ወንጀል የበለጠ እንዲፈጽም፣ አቅሙ እንዲጎለብት ከማድረግ ያለፈ ኢትዮጵያን ከድህነት ለማውጣት የሚያስችል አቅምም ፍላጎትም የለውምና ውሳኔያችሁን አጢኑት የሚል ነው። እንግዲህ ትልቅ ነገር ነው። ዋናው ደብዳቤው መላኩ፣ በጋራ ሆነው በአንድ ድምፅ ይህንን አቋም መውሰዳቸው፣ በአብይ አህመድ መንደር፣ በብልጽግናው መንደር ፋኖች ተከፋፍሏል የሚለው፣ በእርግጥ ይሄ የለም ክፍፍል የለም ብሎ እንደው ሀሰተኛ መረጃ ወይም ደግሞ ትክክል ያልሆነ መረጃ ለማህበረሰቡ ለማቅረብ አይደለም። አዎ ችግሮች አሉ። ችግሮቹ ግን በሂደት የሚፈቱ ናቸው። አሁንም እየተፈቱ ናቸው። በትግል ታሪክ ውስጥም ያለ ተፈጥሯዊ ነገር ነው። ዝም ብሎ ዱብ ብሎ ፋኖች መሀል የወረደ ነገር አይደለም። ይፈታል። ግን እሱን ክፍፍል መነሻ አድርጎ አብይ አህመድ በውጊያ ያጣውን በእንደዚህ አይነት ሴራና ተንኮል ፋኖችን እበታትናለሁ ብሎ የሄደበት ርቀት ያሳዝናል። ይኸው አሁን አንድ ላይ ሆነው እሱ ያገኘውን ገንዘብ ልክ አይደለም የምትጠቀመው፣ አማራን ለማጥፋት፣ አንድ ማህበረሰብ ለይተህ የዘር ማጥፋት ወንጀል ልትፈጽም ነው ብለው በጋራ ደብዳቤ አዘጋጅተው ልከዋል። ውጤቱን እንግዲህ አብረን የምናየው ነው። በዚህ ወደ ገንዘብ ሰሞኑን ወዳለው አጠቃላይ ስለ ጨሰው አዋራ ደግሞ እናንሳ። አዲስ አበባ፣ መላው ኢትዮጵያ ከፍተኛ የሆነ ውዥንብር ውስጥ ገብተዋል ህብረተሰቡ። በእንቅርት ላይ ጆሮ ደግፍ፣ ከድጡ ወደ ማጡ፣ ብዙ ቃላትን አባባልን ልጠራ ትችላለህ። የኢትዮጵያ ሕዝብ የኑሮ ሸክሙን አልቻለውም። ዛሬ እንደሰማነው ከሆነ 1 ዶላር በ102 የኢትዮጵያ ብር በብሔራዊ ባንክ፣ በኢትዮጵያ ንግድ ባንክ፣ በሌሎቹ ባንኮች እስከ 110 ብር ደርሷል። ጤፍ 20 ሺህ ብር ነው። ከትላንት ወዲያ ያለ መረጃ ነው። ምናልባት ዛሬ ተለውጦ ሊሆን ይችላል። አንድ እንጀራ 37 ብር ገብቷል። ከ25 ብር በእነዚህ ቀናት ብቻ በአንድ ጊዜ የ40% ጭማሪ ነው ያደረገው አንድ እንጀራ። ሁሉም ነገር ጣሪያ ደርሰዋል። አብይ አህመድ 1500 ብር ደሞዝ ለምታገኙ 300% ደሞዝ እንጨምራለን የምትል መሸንገያና መደለያ ይዞ ነው የመጣው። አጠቃላይ ቀውስ ነው የተፈጠረው። የዩኒቨርሲቲ መምህራን ኑሯቸውን መሸፈን አቅቷቸው ባጃጅ እየነዱ ነው። የጉልበት ስራ ተሰማርተዋል። ክብር አጥቷል የዩኒቨርሲቲ መምህርነት። እዚህ ደረጃ ላይ ደረሰን። ወደ ስንት አራት አምስት ክልሎች ደሞዝ መክፈል ከማይችሉበት ደረጃ ደርሷል። ደሞዝ መክፈል የማይችል መንግስት ደሞዝ ጭማሪ ላድርግ ሲል ይሄ ምናልባትም ክፍለ ዘመኑ ስላቅ፣ ንቀት፣ ሌላም ነገር ልትለው ትችላለህ። እስቲ የሰሞኑን የዚህን የፋይናንስን ጉዳይ እንዴት እየተከታተልክ ነው?
መሳይ፣ አይ በጣም እኔ ራሴ በጣም ሰፍ ብዬ ነበር ላወራበት በጣም ፈልገው ነገር ነበር እና በጣም በጣም ያሳዝናል። እኔ የማምነው ምንድነው፣ ኢትዮጵያ የኢኮኖሚ ሉዓላዊነቷን በገዛ ፈቃዷ አስረክባ እንደሰጠች አድርጌ ነው። ይሄን ነገር ላስረዳ። ምክንያቱም ቅድም ስለ ፋኖ እንትኖች ተናግረሃል። ይሄ የሚመጣው ገንዘብ የአማራን ሕዝብ ለማጥቃት፣ ሰብአዊ መብት ላይ ወንጀል ለሚፈጽም መንግስት የሚደረግ ድጋፍ ነው፣ አቁሙ ብለው ለ IMF እንትን ልከዋል። ግን እና IMF ምናምን የሚባሉት እኮ የራሳቸውን አጀንዳ ያላቸው ተቋማት ናቸው። በነገራችን ላይ they are not እንትን የ neoliberal ተቋማት ናቸው። የዓለም አቀፍ በተለይ ደግሞ የምዕራቡ ዓለም ተቋማት ናቸው። By the way ለዛ ነው በነጋታው የእንግሊዝና የአሜሪካን ኤምባሲ ወጥተው አይዟችሁ አለን ምናምን የሚል እንትን ያሰሙት፣ የድጋፍ መግለጫ የሰጡት፣ አድርገው የማያውቁትም ማለት ነው። እና ምክንያቱም እነሱ የሚፈልጉት trap ውስጥ፣ እነሱ የሚፈልጉት ቀለበቱ ስለተገባላቸው ማለት ነው። እንዲህ ነው የሚያደርጉት። ደክመህ በነገራችን ላይ በቃ ደካማ ሆነ ምናምን ስትገኝ፣ አሁን ለምሳሌ አንተ የገንዘብ ችግር ይኖርብሃል። እኔ ጋር ትመጣለህ። እኔ ደግሞ የሆነ ከዚህ ቀደም አንተ ላይ የምፈልገው ነገር ነበር። ኦ ስለዚህ አንተ እዳ እኔ ለመበደር ከመጣህ እኔ ደግሞ የራሴን interest እጭንብሃለሁ ማለት ነው። አሁን የተደረገው ነገር ያ ነው። እኔ በነገራችን ላይ አሁን እነ መለስ ዜናዊ ማድነቅ ጀምረናል። ባለፉት 24 25 ዓመታት እንትን እያደረጉ፣ ይሄ ዓለም ባንክን ጫናው ምናምን እንትን እያደረጉ በተወሰነ ደረጃ የኢኮኖሚ ነፃነታቸውን የማስጠበቅ፣ ጥሩ ነው መጥፎ ነው የሚለው ሳንገባ at least የኢኮኖሚ ነፃነታቸውን በአገር ኢኮኖሚ ላይ ውሳኔ የመስጠት ስልጣንህን አስረክበህ ላለመስጠት ማለት ነው። በነገራችን ላይ አንዳንድ ሀገሮች ላይ እኮ ይሄን አይተናል። እነ ግሪክ፣ እነ አርጀንቲና፣ እነ ምናምን እንደዚህ bankrupt አድርገው እነ ዓለም ባንክ፣ እነ IMF የሚባሉ ተቋማት እንዴት እንደተጫወቱባቸው ረጅም ታሪክ ነው። ረጅም ታሪክ ነው። እነዚህ ተቋማት የራሳቸው አጀንዳ አላቸው፣ የራሳቸው ፍላጎት አላቸው። ይሄ ለዓለም አቀፍ የውጮቹ ካፒታሊስት፣ ይሄ global capitalist እንትኖች ተቋማት፣ international corporations እንትን በር ከፋቾች ናቸው። እነሱ የሚፈልጉት በርህን ከፍተህ፣ ኢኮኖሚን ከፍተህ ለእነሱ ብርግድግድ አድርገህ እነዚህ ተቋማት ደግሞ በሀገር ገብተው የሚፈልጉትን ነገር አድርገው ማዕድንም ቢሆን ንግዱንም ቢሆን service sector ኡንም ቢሆን ቴሌፎኑንም ቢሆን ምንም እንደፈለጉ exploit አድርገው በዝብዘው እንዲወጡ የማድረግ ነው። በቃ ለነሱ ያልተገደበ ስልጣን እንትን የሚል ነው። እና IMF is Trojan horse እንትን IMF እንደዛ ነው። እና እነዚህ ምንድነው አሁን እንዲያውም በሚገርም ሁኔታ ዜናዎች ሳይ ነበር እንትን ብለው ቢቢሲ አማርኛም የእንግሊዝኛም እንትን bailout ነው የሚለው። በነገራችን ላይ ኢትዮጵያ IMF bail out ኢትዮጵያ ይላል። Bailout ማለት ምን ማለት ነው? አንድ እየወደቀ ያለ፣ አንድ በቃ completely ምንም ተስፋ የሌለው እየከሰረ ያለ ሀገር ወይም ደግሞ ድርጅት ወይም ደግሞ ተቋምን ብር ሰጥተው ትንሽ እንዲተርፍ ማድረግ ማለት bailout ማለት ኢትዮጵያ bailout ነው የተደረገችው። ድርድር ተደርጓል ምናምን የሚባለው ውሸት ነው። ድርድርማ ቢደረግ እዚህ ደረጃ እንዲህ አይነት concession እንዲህ አይነት እንትን አይሰጥም ነበር። እነማሞ አሁን እነ ኢዮብ ተካልኝ እንደዚህ ተደራድረን ምንም አልተደራደሩም። እንዴት አድርገህ ነው የምትደራደረው? አንተ እኮ ደካማ ነህ። የኢትዮጵያ ኢኮኖሚ እንትን ምንድነው የሚባለው ብድር መክፈል አይችልም ተብሎ እኮ የዛሬ 6 ወር 7 ወር እኮ በዓለም እንትን ላይ እንትን ውስጥ የገባ ነው እኮ፣ default ውስጥ የገባ ኢኮኖሚ ነው። Default ውስጥ የገባ ኢኮኖሚ እንዴት ከዓለም ባንክ ጋር ልክ እንደው ደህና አቅም እንዳለው እንትን ሄደህ ከባንክ ጋር ሄደህ አሁን አንተ ለምሳሌ አቅም ደህና ገንዘብ ካለ ካፒታል ካለ ባንኩ ጋር ትደራደራለህ፣ እንትን ትላለህ። ባዶ ባንክ ባዶ account ይዘህ ባንኩን ሄደህ ገንዘብ ስጡኝ ለማለት ተደራደርኩ ልትል አትችልም። ባንኩ ነው ይሄን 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 አሟላ ይሄን አሟላ የሚልህ ማለት ነው። ዋስ ፈልግ ምናምን ብዙ ነገር ሊል ይችላል። እና ድርድር አይደለም የተካሄደው፣ ኢትዮጵያ bailout ነው የተደረገችው። እና በሚያሳዝን ሁኔታ ማለት ነው በዚህ አይነት በጣም በዚህ ጨቅላ ሰው ምንም አርቆ ማሰብ በማይችል ምንም ነገር ስለ ነገ ማሰብ በማይችል መሪ ስር ወድቀን 20 ሚሊዮን ወደ 120 ሚሊዮን የሚጠጋ ህዝብ እንደዚህ በቃ በገዛ እጃችን ሁሉን ነፃነታችንን አሳልፈን የመስጠታችን ነገር በጣም ነው ያሳዘነኝ። እኔ በጣም ነው እንትን የምልህ። ምክንያቱም ደግሞ እኮ ውጤቱን አሁን IMF ወይም ደግሞ World Bank ባለፉት በተለይ 50 60 ምናምን ዓመታት በቆዩባቸው ዓመታት እስቲ ምን አይነት ፕሮግራሞች በየሀገሩ ገብተው ምን ሰርተው ምን አሳክተው ወጡ የሚለውን ነገር ስታይ ምናልባት 80 70%ቱ ውድቀት ነው። እነዚህ ጉልበት ስላላቸው እንትን ስላላቸው ሚዲያውም የምዕራቡ ሚዲያም የ corporate ሚዲያውም ሽፋን ስለሚሰጣቸው ስለማይነገር ነው እንጂ በየገቡበት ሀገር በሙሉ problem የበለጠ የነበረውን ችግር አባስተውት ነበር የሚወጡት የነበረው። ብዙዎቹን ሀገሮች አይተናቸው። አንዳንዶቹ እኮ እንደዚህ እዛ አሁን ዋሽንግተን World Bank የሚሰሩ ኢኮኖሚስቶች ምናምን ስለ ኢትዮጵያ ምንም የሚያውቁት ነገር የለም። እነዚህ ቁጥር crunch ያደርጋሉ፣ ቁጥር መፍለጥ ነው የሚችሉት እነሱ ብቻ። ግን ልክ ሰውነትህን መርምሮ ሐኪም prescribe እንደሚያደርግ ይሄን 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 አድርጉ ብለው እንትን ይጽፋሉ፣ በቃ prescription። አንተ ደግሞ እንደ ሀገር መሪ no, no, no፣ እኔ አመመኝ፣ የኔ ችግር እዚህ ጋር ነው፣ እናንተ ግን የምታዙት የምትሰጡት እንትን የምትጠቁሙት ሕክምና ከኔ ህመም ጋር የሚያያዝ አይደለም እንደማለት እንዳለ ብሎ ነው የገባላቸው። ምንድነው ውጤቱ ሲባል በነገራችን ላይ በኢኮኖሚው ላይ ብቻ አይደለም። IMF ማለት አሜሪካ ማለት ነው። በ voting እንትን እንኳን governance እንትኑ ላይ ከ180 ምናምን ሀገራት የአሜሪካ ድምፅ 16 ነው 20% አካባቢ ነው። በጣም እንትኑ እንደ contribution ም እንደ እንትንም ስለሆነ ማለት የኢትዮጵያ ኢኮኖሚ ብቻ ሳይሆን የኢትዮጵያ ፖለቲካም በተዘዋዋሪ በተጽዕኖ ስር ወድቋል ማለት ነው። ከዚህ በኋላ ምንም ማድረግ አትችልም፣ ልትፈናፈን አትችልም። ይሄ አሁን የአብይ መንግስት መስሎታል። ከዚህ በኋላ እንደው እንትን ብሎ ብድሩን አግኝቶ እንትን ብሎ no፣ ከዚህ በኋላ ከሌሎች ደግሞ የ political conditionalities ጋር ይመጡለታል። እና እንትኑ የሚያሳዝነው ነገር እሱ ነው። ሁለተኛ አሁን እንትኑ ብቻ አይደለም፣ አሁን ስምምነቱ ወይም ደግሞ የመንግስቱ እርምጃ ብቻ አይደለም። የኢትዮጵያ ከአፄ ኃይለሥላሴ ጊዜ ጀምሮ አንድ የሚታወቅበት እንትን ጠንካራ fiscal discipline የሚባል አለ። የብሔራዊ ባንክ የገንዘብ ስርጭትን በተመለከተ የራሱ የሆነ ጠንካራ የሆነ እንትን አለው። በጣም conservative ነው የሚባል የነበረ ነው። እሱን ነው አሁን ብትንትኑን ያወጡት። ያ ደግሞ ምንድነው እንዲህ ዝም ብሎ እንትን አይደለም። አሁን እኮ የሚገርመው ነገር እያንዳንዱ ሰው ምንም እኮ አሁን ፖለቲካ አይመለከተኝም ምን አይመለከተኝም ምናምን ሊል የሚለውን ሰው ጭምር ምን እንትኑን ነው ያወጣው ተብሏል አይደለ? በአንድ ቀን ውስጥ ምን ያህል ሰው ወደ ድህነት እንትን እንደወረደ ማለት እና ይሄ በጣም ትልቅ አንድምታ ያለው በኢትዮጵያ ኢኮኖሚ ላይ ብቻ ሳይሆን በኢትዮጵያ ፖለቲካ ላይ አንድምታ ያለው፣ ምናልባት እስካሁን በተለይ ደግሞ ከተሞች አካባቢ የተከማቸውን ብሶት፣ የተከማቸውን የህዝብ ቅሬታ በሆነ መንገድ ሊያፈነዳው የሚችል እንትን ነው። Turning point፣ ይሄ እንትን trigger ሊሆን ይችላል። ይሄ ነገሩን የሚለኩሰው ነገር ሊሆን ይችላል። አሁን እያየህን ነው። ከኢትዮጵያ እንዲያውም ከኢትዮጵያ በጣም ተሻለ በሚባል ኢኮኖሚ ሁኔታ ውስጥ የሚኖሩ Nigerians መንግስታቸው እንደዚህ ከዓለም ባንክ ከ IMF ጋር ውል አድርጎ የፈጸመውን እንትን ኑሯቸው ላይ ተጽዕኖ በመፍጠሩ እንዴት ከተማ ወጥተው አሁን stop bad governance ነው የሚባል movement ጀምረዋል። የኬንያውን የምናየው ነገር ነው። ሩቶ፣ ዊሊያም ሩቶ ካቢኔውን በትኖ ፖሊሲውን እንኳን ቀልብሶ ህዝቡ አሁንም ጥያቄውን አላቆምም። ምክንያቱም በቃ ይሄ የተሳሳተ እንትን ስለሆነ ማለት እና ኢትዮጵያ ውስጥ አሁን ያለው ችግር የምናምን ችግር አይደለም። ይሄ እንደ ኬንያ እንደ የምታነጻጽረውም አይደለም። እውነቴን ነው የምልህ፣ እያጋነንኩ አይደለም። የምታነጻጽረውም አይደለም ያለው የኑሮ ውድነት መከራው ምናምን እና በሆነ መንገድ መፈንዳቱ አይቀርም። አንድ ነገር እርግጠኛ ሆኜ የምናገረው ነገር ምን መሰለህ፣ አሁን እየሰማው ነው መከላከያውን፣ የኦሮሚያ ልዩ ኃይልን፣ አሁን ደግሞ የሆነ ሌላ አንድ እንደ ኢንተርሃምዌ አይነት ነገር ሚሊሻ ምናምን በየአካባቢ እየመለመሉ ያለበት ሁኔታ ነው ያለው። እሱን ወደ አዲስ አበባ የማስጠጋትና አዲስ አበባ አንድ ነገር ቢከሰት የአዲስ አበባ ህዝብን አስጨንቆ የመያዝ ነገር እንትን አለ። በነገራችን ላይ ብዙ መንግስታት እንደዚህ አድርገው እንትን ብለዋል። 97 ላይ እኮ ኢህአዴግ እኮ የ mechanized እንትን ከአዋሽ አርባ እኮ አንቀሳቅሶ እንትን ብለዋል፣ ሞክሯል። የህዝቡን አመፃ እንትን አላለውም፣ አላሸነፈውም። በራሱ በቅንጅት ድክመት ነው ያ የህዝብ እንትን እንደ እንትኑ የፈረሰው ማለት ነው። እና እንዲህ አይነት ባለ መንገድ እንትን ምንድነው የሚባለው ሊመለስ አይችልም። እኔ ሌላው ምንድነው የሚያሳስበኝ፣ okay ገንዘቡ መጣ፣ ብድሩ መጣ። Really አብይ አህመድ really ይሄን ገንዘብ የት ይውላል ነው። እኔ የምልህ አሁን ያለውን ችግር ይቀርፋል የሚል እምነት የለኝም። የሚመጣው ገንዘብ አሁን ኢትዮጵያ ውስጥ ካለው የገንዘብ እጥረት የምናምን ችግር የምናምን እንትን ይቀርፋል የሚል እንትን የለኝም። ገባ? ምክንያቱም አንደኛ አሁን ያለው የመንግስት አስተዳደር በጣም ደካማ ነው። የሚመጣውን ገንዘብ እንኳን effectively ችግሮቹ ላይ፣ የኢትዮጵያ ኢኮኖሚ እነዚህ እነዚህ ቁልፍ ችግሮች ናቸው፣ እነዚህ ላይ invest ብናደርግ፣ እነዚህ ላይ inject ብናደርግ ልንፈታ እንችላለን ብለው እንትን ሊል አይችልም። እንትኑ የለውም፣ ብቃቱ የለውም። ሁለተኛ እንደምታውቀው ነው የቅደም ተከተል ችግር አለበት መንግስት። እርግጠኛ ነኝ ከሚመጣው ገንዘብ የተወሰነው ገንዘብ ድሮን ለመግዛት፣ የተወሰነው ቤተ መንግስት ለማስዋብ፣ ከተማ ለማስዋብ ነው እንጂ እንትን የለም። መንግስት በየትኛው ቦታ ቁጥጥር ሲኖረው ነው ራሱ ብድር አድርጎ እንትን የሚለው? እና
አንተ ያነሳቸው ነጥቦች በጣም በተለያዩ ምሁራንም ሲገለጽ እንደነበረውም አሁን አብይ አህመድ እንደው ላለፉት 2 ዓመታት እኮ ደጅ ሲጠና የነበረው ጉዳይ ነው። ይህን ብር ለማግኘት በትግራዩ ጦርነት ምክንያት አንሰጥህም አሉት። በተለያዩ ምክንያቶች አጓተቱበት። ማሞ ምህረቱና ማነው አህመድ ሽዴ እኮ ዋሽንግተን ዲሲ ቤታቸው አደረጉት። በቃ ደጅ ሲጠኑ፣ ቃሉን ለመጠቀም ትንሽ ይከብዳል፣ ግን ጫማ የመላስ ያህል እንደዛ ሆነው ተመላልሰው ኮሪደር ላይ ተኝተው ውለው አድረው ያገኙት ገንዘብ ነው። ልክ በስኬት እንደተገኘ በጥረት በአቅምና በችሎታ እንዳገኘህ ከረባት አድርገህ ለህዝብ ቴሌቪዥን ላይ ወጥተህ ስትናገር ትንሽ አለማፈርም የሞራል የህሊና ጉዳይ ለነሱ እንቶ ማፈር የሚባል ነገር የለም። ግን ብሩ እንዳልከው መጣ። የብር 1 ቢሊዮን ዶላር ነው ቃል የተገባው፣ ሌላ ነው። ምናልባት በ4 በ5 ዓመት የሚሰጥ ነው ተብሏል። የመጣው ገንዘብ ለምንድን ነው የሚውለው የሚለውን ነገር ራሱ መረጃውን በትክክል እየሰጡ አይደለም። አንደኛ ሀገር በቀሉ ኢኮኖሚ ስለምንገነባ ለዛ የሚሆን ድጋፍ ነው ይላሉ። በፊት በፊት ይህንን ሲነግሩን ነበረ። ሀገር በቀል ኢኮኖሚ ምንድን ነው? እሱ በራሱ በጣም አሻሚ አደናጋሪ ነው። ግን ለሱ ነው የመጣው አሉን። አሁን ደግሞ ይሄ ነፃ ገበያ የሚባለው ራሱ ብር ተወዳድሮ ራሱን ይወስን የሚል የነፃ ገበያ ኢኮኖሚን ፖሊሲ ስንከተል ለሚፈጠረው መንገጫገጭ ለዛ የሚሆን ያ ነገር ክፍተት እንዳይፈጠር መቋቋሚያ ተብሎ የተሰጠን ነው ይላሉ። ብዙ ምክንያቶች፣ የትኛውን እንቀበል? ብሩ 1 ቢሊዮን ዶላር ነው። ማሞ ምህረቱ ህዝብን ምናልባት የተሳሳተ መረጃ ሲሰጥ 13.5 ቢሊዮን ዶላር ካዝናችን ገብቷል አይነት ነው የሰጠው። የተገኘው ግን 1 ቢሊዮን ዶላር ነው። ከዛም ውስጥ አብይ አህመድ ሲናገር 90 ቢሊዮን ብር በብር ነው ለደሞዝ ጭማሪ እናውላለን አለ። እንግዲህ 90 ምናምን ቢሊዮን ብር ከ1 ቢሊዮን ዶላር ጋር ምናልባት በተወሰነ ነው የሚራራቀው። የተሰጠውን ብር በሙሉ ለደሞዝ ጭማሪ ሊያደርገው ነው። ብዙ ጥያቄዎች ይነሳሉ። ኢኮኖሚስቶች ግራ ገብተዋቸዋል። ምናልባት ከስርዓቱ ጋር የተጠጉና መሬት እንዲመለስላቸው፣ የተያዘባቸው ገንዘብ እንዲመለስላቸው ደጅ ሲጠኑ የነበሩት እንደነ ኤርሚያስ አመልጋ አይነት፣ ይሄ ዘመዴነህ የሚባለው በጣም እውነት ለመናገር የህዝቡ ላይ የተሳሳተ መረጃ እየረጩ ነው። የተሳሳተ ነገር እየተናገሩ ለራሳቸው ብለው ግን ህዝቡን እያደናገሩ ያሉ አሉ። ከነሱ በስተቀር አብዛኛው የኢኮኖሚ ባለሙያ ጉዳዩ አሳስቦታል። እንደውም ፕሮፌሰር ተሾመ ለአንከር ሚዲያ እንደገለጹት ከሆነ ይሄ ሶስተኛው ጦርነት አብይ የኢትዮጵያ ህዝብ ላይ የከፈተው ሶስተኛው የኢኮኖሚ ጦርነት ነው ያሉት፣ የከተማው ህዝብ ላይ በዋናነት። ስለዚህ እንዲህ አይነት ነገር ነው የተፈጠረው። ለህዝቡ ግልጽ መረጃ አይነገረውም። ማደናገሪያው በዝቷል። እንደውም ታስታውሳለህ፣ ሲጀምሩትም እንኳን ደስ ያለን እንኳን ደስ አላችሁ ነው እንዳለ ይሉኝታቸውን ቀርጥፈው በልተው ነው እንደዚህ አይነት ስሜት ይዘው ይህንን ፖሊሲ ያስተዋወቁት። ለማንኛውም መስፍን እንዴት አየው መንገጫገጩ? አሁን ዋጋ ንረቱ ሄዷል። ባንኮች ግራ ገብቷቸዋል፣ በስንት መሸጥ በስንት መለወጥ እንዳለባቸው። ምክንያቱም አብይ አህመድ ልጓም አዘጋጅቷል። ከዚህ በላይ እንዳይሄድ የሚልም ነገር ሲያስፈራራ ነበረ። ሳያቅ እንደገባበት፣ ሳያስብ እንደገባበት፣ ሳይዘጋጅ እንደገባበት የሚያሳዩ ነገሮችንም ሲናገር ነበርና እስቲ እንዴት ትላለህ እዚህ ላይ?
No፣ ምን መሰለህ፣ ተፈጥሯዊ ነው እኮ። ምንድነው ነጋዴው አሁን ነጋዴው ላይ ዘመቻ ከፍቷል። ምን ያስታውሰኛል መሰለህ፣ በደርግ ጊዜ ይሄ አሻጥረኛ ነጋዴ የሚባል ነገር ሰምተህ ታውቃለህ? አሻጥረኛ ነጋዴ ኢትዮጵያ ውስጥ ደርግ አንድ ጊዜ በርበሬ ጠፍቶ ነው አሉ ምናምን ነገር፣ ይሄ ተክለ ሃይማኖት ነው ሀብተ ጊዮርጊስ የበርበሬ ተራ ነጋዴዎችን በሙሉ ወስዶ አሰራቸው። አሻጥረኞች እንትን ብላችሁ ነው ማለት። I think ተመልሰን እዛ እንትን ውስጥ ነው እየገባን ያለው። ነጋዴው ምን ያርግ? ነጋዴው እኮ በትክክል ነጋዴው በዚህ በ demand እና supply እንትን ያውቀዋል። ጥቅሙን calculate አድርጎ ነው የሚንቀሳቀሰው ነጋዴው። አየው የመንግስት ፖሊሲ የሚተነበይ አይደለም፣ ለመተንበይ አስቸጋሪ ነው፣ unpredictable ነው፣ አደገኛ ነው። በዚህ ሁኔታ ውስጥ ነጋዴው ያለውን እንትን ገብቶ አሁን በትክክል normal የሆነ ልክ በመደበኛ ወቅት እንደሚደረገው የኢኮኖሚ እንቅስቃሴ ሊያደርግ አይችልም። የማንኛውም ሀገር ነጋዴ ሊያደርገው የሚችለው ነገር ነው። እዚህም ሀገር አሁን የሆነ ጦርነት ተፈጠረ ከተባለ ምናምን instability አለ ከተባለ እኮ ይሄ stock እንትኑ እኮ by the way ታነበዋለህ እኮ፣ stock market ላይ እኮ ጦርነት ሲፈጠር ነዳጅ እንዴት ዋጋው እንዴት እንደሚጨምር፣ የሆነ ነገር ሲጀምር በደንብ እኮ stock market ኡ በደንብ ያስረዳል። ኢትዮጵያም ውስጥ ነጋዴው ምን ያርግ? ይሄ ምንም ኃላፊነት የማይሰማው፣ በነገራችን ላይ የአብይ አህመድ ትልቅ ዋናው ዓላማ ገንዘብ ማግኘት ነው። በነገራችን የገንዘብ ስላጠረው ሄዶ እና አህመድ ሺዴን ቅድም እንዳልከው ነው እንደምንም ብላችሁ እንደው ቢቻል የሚሸጥም ነገር ካለ፣ ኢትዮጵያ ውስጥ የሚሸጠው ሌላ ምንም ነገር የለም። የኢትዮጵያ አየር መንገድ ነው። የሚሸጥም ነገር ካለ የሚደረግም ነገር ካለ እንትን ብላችሁ ይሄን ገንዘብ አምጡ ብሎ ነው እንትን ያላቸው የላካቸው። ገንዘቡ ይምጣ፣ ገንዘቡን ነው የፈለገው እንጂ ከገንዘቡ ጋር ተያይዞ የሚመጣው መዘዝ በሀገሪቱ ኢኮኖሚ ላይ፣ በሀገሪቱ ኢኮኖሚ ነጻነት ላይ፣ በራሱ የፖለቲካ ህይወት ላይ፣ በህዝቡ እንትን ላይ፣ ኑሮ ላይ የሚያስከትለው መዘዝ ምናምን ለሱ እንትን ቁብ የሚሰጠው አይደለም። ገንዘቡን ነው የሚፈልገው። ገንዘቡን ካገኘ በኋላ እኔ ስጋት እሱ ነው እኮ። ገንዘቡን ካገኘ በኋላ በእርግጠኝነት ይሄ አሁን የሚባለው ይሄ ለደሞዝ ምናምን completely ውሸት። ምንድነው መሰለህ፣ ምን ድህነት አስተሳሰብ ነው የሚባል አባባል አለ። አንድ እንትን ላይ ስለ ልማት እንትን ነውና ሰውየው ልጆቹ ታሞበት ገንዘብ ተበድሮ ያ የተበደረውን ገንዘብ ሄዶ መጠጥ ቤት ጠጥቶበት እንትን አለ። ይሄ ሰውዬ በጣም አባት ነው እና አሁን አብይ አህመድ መንግስት የዚህ አይነት character ያለው መንግስት ነው። የታመመ ልጅ እዚህ ጋር አለው። ብድር ከሰው ጋር ልጆቼን ላሳክምበት ብሎ ያ ሰውዬ ብድር ሰጥቶታል። ያንን ገንዘብ ግን የሚያውለው ልጆቹን ለማሳከም ወይም ለልጆቹ ምግብ ለመግዛት ሳይሆን ይሄ የማይሆን ቦታ እንትን የማድረግ ነገር ነው ያለው እና በጣም አደገኛ ሁኔታ ውስጥ ነው ያለነው። ቅድም እንዳልኩ ነው ፕሮፌሰር ብርሃኑ አበበ ያሉት ትክክለኛ አባባል ነው። የኢኮኖሚ ጦርነት ነው እዚህ ህዝብ ላይ የተከፈተው። ምናልባት ይሄ የኢኮኖሚ ጦርነት አሁን ኢትዮጵያ ውስጥ ያለውን ይሄ በብሔር በምናምን የመፈራራቱን እንትን አድርጎ በህዝቡ ውስጥ አንድነት የሚፈጥር፣ ህዝቡ በአንድነት እንዲነሳ ለጥቅሙ፣ በነገራችን ላይ ለሌላ ነገር አይደለም፣ ለብሔሩ አይደለም፣ ለሃይማኖቱ አይደለም፣ ለምናም ለአካባቢው አይደለም፣ ለጥቅሙ። በቃ ጥቅም የሚባል የትም በነገራችን ላይ ይሄ እኮ ተፈጥሯዊ ነው። የሰው ልጅ interest፣ የኢኮኖሚ interest፣ የምናምን interest ነው አንድ የሚያደርገው እኮ። በቃ በየቦታው የምታያቸው ሰላማዊ ሰልፎች ምናምኖች በሆነ ነገር ልንለያይ እንችላለን። ጥቅማችን የሚጎዳ ነገር ግን ከመጣ ግን እንሰለፋለን። ይሄ አሁን አብይ አህመድ እየወሰደ ያለው እርምጃ ኢትዮጵያ ውስጥ በብሔር በምን ዳር ቆሞ እየተፈራራ ኢትዮጵያ ውስጥ ለለውጥ በጋራ እንዳይታገል፣ ለስርዓት ለውጥ ለትግል እንዳይነሳ ያደርግ የነበረው ምክንያት ምናልባት ያመክነዋል። በኑሮ በሁሉም ኑሮ ላይ ስለመጣ ማለት ነው። ይሄ ነገ እኮ ምናልባት ይሄ የመንግስት ካድሬ የሚለፈልፈው ምናምን እኮ ነገ ሲቆነጠጥ፣ ቅድም ብለሃል አይደል? 19 ሺህ ነው ጤፍ የገባው። አንድ እንጀራ 35 ብር ምናምን ገብቷል። ይሄ የምልህ የእያንዳንዱን ቤት እንትን የሚያንኳኳ እንትን ነው የሚያንኳኳ ነው። እና እኔ ምናልባት አንዳንዴ በደመነፍስ ነው የሚባለው unconsciously አብይ አህመድ ይሄ የራሱ መጥፊያውን እያፋጠነው ይመስለኛል። ይሄ አንዳንድ ሰው የሆነ እንትኑ ሲገባ እኮ በቃ አያውቀውም እና ዝም ብሎ አሁን የሚወሰደውን እርምጃ ስታየው በራሱን ለማጥፋት በጣም እንትን እየተቻኮለ ያለበት ሁኔታ ነው ያለው። ቅድም ያነሳቸው ኢኮኖሚስቶች እኔ የነበረውን እንትኖች በሙሉ ውይይቶችን በጣም ተከታትያለሁ። ፕሮፌሰር ብርሃኑ አበበና ዮናስም ጥሩ ጥሩ እንትኖች አድርጋል አንተ ላይ፣ ሀገር ቤትም እና አለማየሁ ገዳ ሌሎች እንትና ኤርሚያስ is just like ግርም ብሎኛል። ምንድን ነው ማስተላለፍ የፈለገው መልእክት? እና ነገሩን ትንሽ አወሳሰበው። እኛ ኤርሚያስን የምናውቀው በጣም simple የሆነ ሰው ነው። ቀጥተኛ ተናጋሪ ነው። በኢትዮጵያ ኢኮኖሚ እንትን ላይ እንትን ነው። ሁላችንም እኮ የኢትዮጵያ ኢኮኖሚ liberalize እንዲሆን እንፈልጋለን። ነገሮች ክፍት እንዲሆኑና ሁሉንም የሚያሰራ እንዲሆን እንፈልጋለን። አሁን ወቅቱ ነው ወይ ነው? ያንን manage ያንን መምራት የሚችል አመራር አለ ወይ ነው ጥያቄው እኮ። የለም። ያ በሌለበት ሁኔታ ጥሩ ነው መከፈቱ እንትን ይባላል ምናምን። እኔ ምንድን ነው የቀመሰው ነገር አይነት ነገር ነው እንዳልከው። አንድ ሰው እኮ ምክንያት ይኖረዋል፣ የሆነ ነገር የራሱ interest ይኖረዋል። ሌላው እንትናን ያየው ቆስጤ የጠፋ ሰው ቆስጠንጢኖስ በርሄ ነው። አዎ እሱንም አየሁ እንትን ብሎ ችግር የለም እኮ ዓለም ባንክ እንትን ያድርጉታል ምናምን ብሎ ሲናገር፣ በነገራችን ላይ የወንዶ ገነት የደን ሳይንስ ባለሙያ ነው። ማን ነው አንተ ፕሮግራም ላይ ዶክተር ዮናስ ሲጠይቅ ሰምቼ ነበረ። የ economic science አልተማረም። የተማረው የደን ባዮሎጂ እና የደን ሳይንስ ባለሙያ ነው። እና እነሱ እንደዚህ አይነት ሰዎች ካልሆኑ በስተቀር እኔ በአብዛኛው የኢትዮጵያን ኢኮኖሚ ላይ vocal ድምጻቸው የሚሰማ የምትላቸው፣ ከዚህ ቀደም በጽሁፍም በምንም የምትላቸው አብዛኞቹ ይሄ ነገር ዋጋ እንደሚያስከፍል፣ አደገኛ እንደሆነ ተናግረዋል። Probably ምናልባት አንድ ድምፅ እስካሁን ድምፁን ያልሰማነው ኢኮኖሚስት ብርሃኑ ነጋ ነው። እሱ እንግዲህ ወደፊት ምን እንደሚል እንሰማለን። እና ይሄን ያለው ሁኔታ ግን እምልህ እንትኑ ይሄ አንድምታው መዘዙ በጣም ከባድ ነው ኢትዮጵያ ውስጥ።
ምናልባት መስፍን፣ ብርሃኑ ነጋም በሚኒስትሮች ምክር ቤት እጁን አውጥቶ አጸድቋል። በኢዜማ በኩል ደግሞ ይሄ አደጋ አለው ብሎ ተቃውሞውን ገልጿል። ብርሃኑም ዝም አላለም። ቢያንስ እዛ እጁን አውጥቶ እዚህ ደግሞ በተቃውሞ ምንድነው ወዴት ይሁን አንጀቴና ሆዴ ተጣልተውብኝ አይነት ነው
ምን አለ ነበር። ሴትዮዋ ምንድን ነው የሚባለው? ወጥ ቤት አብሳይ ነች፣ ታበስላለች፣ እንትን ትላለች። እንደገና ደግሞ ድግሱ ላይ ደግሞ ተገኝታ ቀማሾቹ እንትን ምግቡን ሲተቹ አብራ ትተቻለች። እና የኢዜማ የእነ ብርሃኑ እንትን እንደዛ ነገር ነው። አብረህ ጨው አቀብለህ እንትን ከትፈህ ምናምን የሰራኸውን ወጥ እንደገና ደግሞ ወጥተህ ከቀማሾች ጋር ይሄ ወጥ ምናምን ነገር just immoral ነው። በነገራችን ላይ በጣም እኔ እንደዛ ነው የማስበው። እንዴ በደንብ እኮ እዛ ወጡ ሲወጠወጥ ምናምን ጨው ስታቀብል ምናምን የነበረ ሴትየው እዚህ ደግሞ ድግሱ ላይ ድንኳን ውስጥ ሰው ምንድነው ዛሬ ደግሞ ወጡ ምናምን በርበሬ በዛበት ምናምን ብሎ ትችት ሲያቀርብ እሷም አብራ እንደምትተች ኢዜማ እንደዛ ነው። እኔ አሁን የኢዜማ መግለጫ ስሰማ just ያ ነገር ነው ወደ እኔ mind የመጣው። ግን ዋናው ነገር bottom line ምንድነው? የኢትዮጵያ ኢኮኖሚ ብቻ ሳይሆን የኢትዮጵያ ፖለቲካ፣ የኢትዮጵያ ሕልውና አደጋ ላይ ነው። ሁሌ እንደምንለው ማለት ነው። ይሄ ሰውዬ ኢትዮጵያ እዚህ ሰውዬ እጅ ላይ እስካለች ድረስ፣ የ129 ሚሊዮን ህዝብ ዕጣ ፈንታ እዚህ ሰውዬ እጅ ላይ እስካለ ድረስ ሁልጊዜ አደጋ ውስጥ ነን።
ብር ምንዛሪ መጠን መቀነስ ጋር በተያያዘ ያለውን ወቅታዊ ሀገራዊ ምንድነው ውዥንብር እንበለው፣ ውዥንብርም አይደለም፣ አሁን እየጠራ መጥተዋል። አደጋ ግልጽ የሆነ አደጋ። The Economist ሰሞኑን አንድ ጽሁፍ አውጥቷል። አንተ እንዳልከው bailout ን የተደረገችው ኢትዮጵያ በቃ ልትጠፋ ያለ ኢኮኖሚ፣ ሊሞት የደረሰን ኢኮኖሚ ነፍስ እንዲዘራ ትንሽ ጠብታ እንደ ግሉኮስ ጠብ ጠብ አድርገው ነፍሱ ቀና እንዲል ያደረጉበት እርምጃ ተወሰደ። The Economist ኦሮሚያ ላይ የአብይ አህመድ አስተዳደር monopoly of power የለውም፣ ትግራይ ክልልን አይቆጣጠርም፣ አማራ ክልልን በተመሳሳይ። እንደውም ምንድን ነው ያለው? ብቸኛ የሰላም እንደው አንጻራዊ ሰላም ያለባት አዲስ አበባ ነው። ኢትዮጵያ shrink አርጋ አዲስ አበባን ሆናለች። ተሰብስባ ተሰብስባ አዲስ አበባን አክላለች። እንዲህ አይነት አገዛዝ እንዴት ነው ይህንን የኢኮኖሚ ፖሊሲ ተግባራዊ ማድረግ የሚችለው? እንደውም ስለ እገታው አንስቷል። እገታ ተበራክቷል። የሚያሳዝነው እገታውን የሚፈጽመው እራሱ የመንግስት መዋቅር ነው ብሎ ነው ያጋለጠው። የመንግስት መዋቅር ውስጥ በእገታው ዋነኛ ተሳታፊዎች መሆናቸውን አጋልጧል። እንዲህ አይነት ሀገር ይዞ ነው አብይ አህመድ እውነት ለመናገር በጣም የሚያሳፍር፣ ብድር ተበደርኩ ብለህ ህዝብን ለእልልታ አጠራም። ብድር ወሰድኩ ብለህ እንደውም ልታፍር የሚገባ ነው። የኢትዮጵያ ነገር ያስገርማል። እየለመንክ ስቀ ነው ልመና ተሳካልኝ ብለህ የምትናገረው። እንዲህ አይነት ነገር አድርጎ ነው አሁን አብይ አህመድ ለኢትዮጵያ ከአንድ ዓመት በኋላ ሊጎመዝዘን ይችላል እንደ ኮሶ እንዋጠው፣ ከአንድ ዓመት በኋላ ግን ሁሉ ነገር ስኬት ነው እያለ አሁንም የተስፋ ዳቦ እንድንገምጥ እያደረገ ያለው። ለማንኛውም መስፍን፣ የኢትዮጵያ ህዝብ መነሳት አለበት። የኢትዮጵያ ህዝብ ከዚህ በላይ ሊታገስ የሚችሉ አይደለም። ቀደም ሲል ጠቅሳል። ኬንያ፣ ኡጋንዳ፣ ናይጄሪያ የአፍሪካ አብዮት ተጀምሯል። እንደነዚህ አይነት አቅመቢስና አምባገነን ዘራፊ ሙሰኛ መንግስታትን ጠራርጎ የሚያጠፋ አብዮት ተጀምሯል። የኢትዮጵያ ህዝብ የዚህ በረከት ሊደርሰው ይገባል። ከማንኛውም ሀገራት የበለጠ የፖለቲካ፣ የኢኮኖሚና የማህበራዊ ጭቆና እየደረሰበት ያለው የኢትዮጵያ ህዝብ ነው። ሌላ እኔ ህዝብ ካለ በአሁኑ ሰዓት ላይ ምድር ላይ እንደው መጥተው ሊከራከረን ይችላል። እንደ ኢትዮጵያ ህዝብ ግን በገዛ አገዛዝ እንዲህ አይነት መከራ እየበላ ያለ የለም። ስለዚህ ምንድን ነው የሚጠበቀው? አትነሳም ወይ የሚለው ጥያቄ ይነሳል። እንግዲህ መንግስት ቀደም ሲል እንዳልከው እየገፋው ነው። አዲስ አበባ ላይ የምናየው ነገር ውጣና አምፅም ይመስላል። አብይ አህመድ በገዛ እጁ ምንድን ነው መታነቂያ ገመዱን አንገቱ ላይ እያጠለቀን ያለውና ከዚህ አንጻር የአዲስ አበባ ህዝብ በዋናነት የከተማ ህዝብ ምንድን ነው የሚያደርገው?
አለ ብዙ አይነት መንገዶች አሉ። ቅድም አሁን ነጋዴዎች አሁን ሱቃቸውን እየዘጉ ያለበት ሁኔታ ነው ያለው። ከዛ በተጨማሪ sabotage ሊያደርጉ ይችላሉ። በቃ ኢኮኖሚውን sabotage ማድረግ ነው። በቃ ሽባ ማድረግ፣ boycott ማድረግ፣ እንትን strike ማድረግ፣ የስራ ማቆም አድማ ማድረግ፣ በቃ እንትኑ ታንክ አቁሞ፣ ምንድነው የሚባለው ይሄ ቤተ መንግስት ጠባቂ አቁሞ ምናምን ምናምን ብዙ ሰው ይገላል ተብሎ ከተፈራ ሰው ቤቱ ይቀመጥ፣ በቃ ቤቱ ይቀመጥ። ያ ከቤቱ አውጥቶ ከገደለው it's fine። በቃ ብዙ ይሄ ሰላም ይሄ እንደዚህ አይነት የህዝብ መነሳሳት ብዙ አይነት መንገዶች አማራጮች አሉ። ተስፋ ቆርጦ ብቻ ከዚህ የሚመጣው ይምጣ ከእንደው ምናምን የባሰ አታምጣ እያለ መቀመጥ የለበትም። ብዙ መንገዶች አሉ። በነገራችን ላይ ከዚህ አሁን ባለው ሁኔታ ከዚህ ቀደም ተናግሬዋለሁ። አንዳንዴ ኢትዮጵያ ውስጥ እኮ ምን የሚያስመኝ የምትመኘው ነገር እኮ ምንድነው? ከዚህ በኋላ ኖሬ እንዲህ ነገር አይቼ የምትለው ነገር የለም እኮ። እየከፋ ነው የሚመጣው። በአንድ ቀን 30% ድሃ ስትሆን ምናልባት ከ3 ከ4 ከ5 ቀን በኋላ 50% ሊሆን ይችላል። በግማሽ ድሃ ስትሆን ማለት ከዚህ በላይ ምንም እንትን የለም። ክብርህንም አታልም። ገባ? ይሄ አሁን የተፈጠረው የኑሮ ውድነት የገንዘብ ዋጋ መቀነስ ብቻ አይደለም። የከተማ ውስጥ እየተካሄደ ያለው ቤት የማፍረስ ሁኔታ በጣም ክብርን በሚነካ መንገድ ማለት ነው። ከተማ ውስጥ እየተካሄደ ያለው ይሄ መድልኦ፣ ግልጽ የሆነ መድልኦ፣ አድሏዊ ስርዓት ማለት ነው። የከተማው ነዋሪ በከተማው አስተዳደር ውስጥ ምንም say፣ ምንም ነገር መብት አልባ፣ ምንም ነገር ይሄ ከተማው ማን እንደሚመራ፣ ወዴት እንደሚመራ፣ ምን እንደሚፈልግ እንኳን የማያውቅበት ከተማ ነው ያለው። ስለዚህ ይሄ የመጨረሻው መሆን አለበት። ከዚህ በላይ ይሄንን ከተማ አዲስ አበባ ብቻ በነገራችን ላይ የለም፣ ሌሎችም የኢትዮጵያ ከተሞች ከዚህ በላይ ዝምታ አይ የባሰ የሚመጣ ነገር የለም። ይሄ ነው የመጨረሻው። እንዳልኩ እንትን አይደለም። አሁን ሰው ማሰብ ያለበት ሰላማዊ ሰልፍ ብንወጣ ብዙ ያልቃል ምናምን አይደለም። ሌሎች አማራጮች አሉ። ቤት መቀመጥ ይቻላል። ኢኮኖሚውን sabotage ማድረግ ይቻላል። የኢትዮጵያ ኢኮኖሚ 65% 70% አዲስ አበባ ነው circulate የሚያደርገው። አዲስ አበባ ውስጥ የኢኮኖሚ ቀውስ መፍጠር ከተቻለ መንግስትን ማሽመድመድ ይቻላል።
ስለዚህ ሰው በብዙ ብዙ አይነት መንገዶችን ብዙ አማራጮችን ማየት አለበት፣ መነሳት አለበት። ለእኔ ለመሳይ ብቻ ለማንም አይደለም። በነገራችን ላይ ለራስህ ስትል ነው። ጨው ለራስህ ስትል ጣፍጥ ነው የሚባለው። ለራስህ ስትል ለልጆቹ ሲል ማለት ነው። ነገ ለልጆቹ ሰው ለልጆቹ መክፈል የሚችለው የትምህርት ቤት መክፈል እንትን የማይችልበት ደረጃ ይደርሳል። ልጆቹ ማብላት የማይችልበት ደረጃ ይደርሳል። አሁን በዚህ በውጭ ምንዛሪ መለወጡ የተነሳ እነዚህ critical የሆኑ መድኃኒቶች የስኳር የምናምን የምናምን መድኃኒቶች ኢትዮጵያ ውስጥ ላይገኙ ይችላሉ። በነገራችን ላይ ይሄ ዝም ብሎ እንትን እንዳይመስለን እና አንድ ላይ በመነሳት ይሄ ከዚህ የበለጠ ይሄን ህዝብን አንድ ላይ የሚያስነሳ የሚያስተባብር ነገር የለም። የኢኮኖሚ ነገር ነው። የኢኮኖሚ የትም ቦታ ብትሄድ በየትኛውም ዓለም የሚነሳ የህዝብ ጥያቄ መሰረታዊ እንትኑ የዳቦና የቅቤ ጥያቄ ነው ይባላል። Butter and bread question ይባላል። ኢትዮጵያ ውስጥ አሁን የዳቦና የቅቤ ጥያቄ ምናምን በጣም እንትን ብሎ ማለት ነው። እና ብዙ እንትኑን ሰውን የምለው እንትን ነው መነሳት አለበት። መነሳት አለበት ሲባል ደግሞ ብዙ አማራጮች አሉ፣ የመታገያ አማራጮች። ተነጋገሩ። ሰው መነጋገር መጀመር አለበት። ሰው መነጋገር መጀመር አለበት። ነጋዴዎች መነጋገር መጀመር አለባቸው። በቃ ይውጡ፣ እንትኑ ይዝጉ፣ ይዝጉ ለአንድ ቀን ለሁለት ቀን ጉልበታቸውን ማሳየት ይችላሉ እኮ። ስለማይተባበሩ እኮ ነው የሚጫወቱባቸው። ሰባ ነው ሰባ እንትኑን አሁን ጥፋቱን በሙሉ የነጋዴዎች ሴራ ተደረገ። ምን ያርጉ እነሱ? እነዚህ ሰዎች እኮ በንግድ ህግ በንግድ ስርዓት የሚሰሩ ሰዎች ናቸው። ካላተረፋቸው በግድ መሸጥ አይችሉም። እኔ የምለው እሱን ነው። እና መንገዶች አሉ፣ አማራጮች አሉ። ሰው ይሄን ማየት አለበት። Boycott ማድረግ ይሄ ምንድን ነው የሚባለው? Strike ማድረግ ይቻላል። Sabotage ማድረግ ይቻላል። ሰላም ወጥቶ በአደባባይ መጋፈጥ ይቻላል። ደግሞ አሁን ባለው ሁኔታ በነገራችን ላይ በጣም በእርግጠኝነት መናገር የምችለው በዓለም አቀፍ ማህበረሰቡ እንትኑ ትኩረቱም ኢትዮጵያም እንትን ላይ ስለሆነ በዚህ ደረጃ የሰብአዊ መብት ይሄ አብይ አህመድ እንትን ደፍሮ እንትን ካለ ተጠያቂነቱን ነው በነገራችን ላይ የሚያስጨምረው። የትግራይ ጦርነቱ አለ፣ አማራ ክልል የሚያካሄደው ጦርነት አለ። የሰብአዊ መብት ጥፋት ተጠያቂነቱን ነው ከፍ የሚያደርገውና ብዙ ነገሮች ስላሉ ይሄን ነገር ማድረግ ያስፈልጋል። በተለይ ማህበራዊ ሚዲያ አንቂዎች፣ የሚዲያ ሰዎች ትኩረት መስጠት ያስፈልጋል።
እንግዲህ መስፍን በዚህ ጉዳይ ላይ ያጠቃለል እንሄዳለን። ቀደም ሲል ያነሳት ምሳሌ በጣም አስገራሚ ምሳሌ አብይን በደንብ የምትገልጽ ናት። አንድ ድሃ አባት ልጆቹን የሚያሳክምበት አጥቶ ተበድሮ ገንዘብ ከተሰጠው በኋላ ማሳከሙን ትቶ ሄዶ መጠጥ የጠጣበት ሁኔታ ትክክል አሁን አብይን ይገልጻል በደንብ። የኢትዮጵያ ሕዝብ ችግር ላይ ነው። 13 ሚሊዮን ሕዝብ እስከሚቀጥለው መስከረም በአሁኑ የሚቀጥሉት 2-3 ወራት ውስጥ አጣዳፊ እህል ካላገኘ፣ ምግብ ካላገኘ ከፍተኛ ሰብአዊ ቀውስ ይከሰታል ብለው ዓለሙ የተለያዩ ተቋማት እያስጠነቀቁ ነው። አብይ ለዚህ ምንም ጆሮ የለውም፣ አይሰማም። የኢኮኖሚስት ላይም ይህንን ያለው አብይ ይህንን መስማት አይፈልግም ብሏል። ዘ ስፒግልም ይህንን ጠቅሶታል። ስለ ድህነት መስማት አይፈልግም ነው። የድሃ መንግስት አይደለም አብይ አህመድ። ለማንኛውም ሰሞኑን የሰማናቸው መረጃዎች አሉ። አየር መንገድ የቲኬት ዋጋ ላይ እንዲጨምር አድርጓል። ያ ገንዘብ ወይ ድሆችን ከሞት ለመታደግ ወይም ደግሞ ለኢትዮጵያን አይደለም ለቤተ መንግስት ለቅንጦት የህፃናት መጫወቻ በሚል የተገለጸው ቤተ መንግስት ለሱ ለመገንባት ነው። ሌላው መረጃ እንደዚሁ ከጡረተኞች ተቀማጭ ገንዘብ 220 ቢሊዮን ብር ወስዷል። ሰሞኑን 40 ቢሊዮን ብር እስካሁን ደግሞ 180 ቢሊዮን ብር በዚህ ነው እየገነባ ያለው። እንዲህ አይነት ሰው ታሞ በ stretcher በምንድን ነው በቃሬዛ ላይ ያለ የኢትዮጵያን ህዝብ ወደ ሕክምና ወስዶ እንደማሳከም እሱ መናፈሻ ይሰራል። ለዚህ ሰው ነው እንግዲህ 1 ቢሊዮን ዶላር ሰጥተውት ሀገር ምድሩ እንደዚህ በውዥንብር ውስጥ የገባችው። ለማንኛውም አንተ እንዳልከው ነው የአዲስ አበባ ህዝብ፣ ሌላውም የከተማ ህዝብ እንግዲህ ይሄ ጊዜ በጣም አመቺ ጊዜ ነው። የዳቦ ጥያቄ የሁሉም ጥያቄ ነው። እንዳለ የመጣው መከራ ከሰሜን እስከ ደቡብ፣ ምስራቅ፣ ምዕራብ በሙሉ አንድ አይነት ኢትዮጵያ ላይ የተከፈተ የኢኮኖሚ ጦርነት መሆኑን አውቆ እንግዲህ ወደ ህዝባዊ እምቢተኝነት መግባት እንዳለበት ይታመናል። መስፍን እያጠናቀቅን ነው። ምናልባት ወደፊት እንመጣበታለን። ስለ ዳንኤል ክብረት መጽሐፍ ነው። መጽሐፉን በተለየ ነገር እንድንመለከተው እየፈለጉ ነው። አሁን በማህበራዊ ሚዲያ ላይ ተበትኗል PDF ኡ። የመንግስት አካባቢ ያሉ ሰዎች መጽሐፉን ይዘው ፎቶ እየተነሱ ልክ ተአምር እንዳለበት ሊነግሩን ይፈልጋሉ። መጽሐፉን እያነበብነው ነው። አጠቃለን ዝርዝር የሆነ የመጽሐፍ ዳሰሳ እናደርጋለን። እስከዛ እንደው የምትለው ነገር ካለ።
Well የተወሰነውን እያየሁት ነበረና የምረቃ የተባለውንም ፕሮግራም በተወሰነ መልኩ ለመከታተል ሞክሬ ነበረ። ምልህ ሲጀመር የዳንኤል ሽግግር ነው የገረመኝ። ዳንኤል ብዙ ጊዜ የሚታወቀው የቤተክርስቲያን መጽሐፍት በመጻፍ ነው እና እነዚህ የቤተክርስቲያን ታሪክ መጽሐፎች በአብዛኛው በቅዱሳን ታሪክ፣ በቅዱሳን ገድል ላይ የተመሰረቱ ናቸው እና ብዙ የሚጠቅሳቸው ጥቅሶች የመጽሐፍ ቅዱስ ጥቅሶች ነበሩ እና የተወሰነ አለፍ አለፍ ብዬ እዚህ መጽሐፍ ላይ ያሉት እንትኖች ሳያቸው ዳንኤል የሚጠቅሰው እነ ዋለልኝ መኮንንን ነው፣ እነ ካርል ማርክስን ነው፣ እነዚህ የኦሮሞ ብሔረተኞች መጽሐፎች ነው እና transformation ኑን የዳንኤልን ሽግግር ያየሁበት መጽሐፍ ነው። በነገራችን ላይ እንትን ቀልድ አይደለም፣ serious ነገር ነው። እና በቃ ዳንኤል አሁን በእርግጠኛነት ሱማ የፖለቲካ man ሆኗል። የ political ዳንኤል እና በቃ የዳንኤል ሰብእና ምን ያህል በቃ ከዛ ድሮ ከምናውቀው ይሄ ሲሰብክ ምን ጥሩ ሰባኪ ነበር። ይሄ ምንም የሚካድ አይደለም። ጥሩ አስተማሪ ነበር። በታሪክ አጻጻፍ ላይም ጥሩ እንትን ነበር። ከዛ ከምናውቀው እንትን depart አድርጎ ተለይቶ አሁን ወደማያውቀው ባዕድ ወደ ሆነው ፖለቲካ እንትን ውስጥ ገብቶ ደግሞ እኮ የሚገርመው ራሱ ከርዕሱ ስንጀምር የትርክት ዕዳ የሚለው ዳንኤል ራሱ ትርክት ፈጣሪ አሉት። በጣም ፋኖን ምንድነው ጃውሳ የሚል ስም ሰጥቶ በፋኖ ላይ እኮ የጃውሳን ትርክት፣ በነገራችን ላይ ያ ትርክት ለፋኖ አይደለም፣ በአማሮች ላይ አዲስ አበባ፣ ኦሮሚያ ክልል፣ ሌሎች አካባቢ በሚኖሩ አማሮች ላይ ነው ጥቅም የዋለው። ዳንኤል የፈጠረው ትርክት ማለት ነው። ጃውሳ ነው፣ ጃውሳ እየተባሉ ridicule እንዲደረጉ፣ እንዲነቀፉ እየተደረገ ያለበት እንትን ነው እና ይሄ እንዲህ አይነት የራሱ negative ትርክት ፈጣሪ የትርክት ዕዳ ምናምን ተብሎ ያን መጽሐፍ ጽፎ አሁን ጀምሬው ያለው የተወሰነው እንትን እያየሁት ነውና ምክንያቱም ሌሎች መጽሐፎች ነበሩ አቁሜ እንትን ብያለሁ። ብቻ transformation ኑ ገርሞኛል። የጠቀሳቸው እንትኖች አሉ። አንዳንድ ቦታ ላይ በጣም ብዙ ለሱ ምናልባት ከባድ የሆኑ፣ ዳንኤል በዚህ 6 ዓመት ነው really ፖለቲካ ውስጥ ገብቶ እንደዚህ እየተንቧቸረበት ያለው፣ የተዘፈቀበት። እና ግን አንዳንዶቹ concept ኦች በእርግጠኝነት really ተረድቷቸዋል ብዬ ለመናገር በጣም አልደፍርም። እና እነዛን ነገሮች በቃ በጣም እንትን በሆነ መንገድ ለማብራራት ሲሞክር እዚህም እዛም ይሄ የተለያዩ ነገሮች ጥቅሶች በመጥቀስ ቅድም እንዳልኩ እንትን ሲል ያየሁት ነገር ነው ያለው። ሌላው አንድ እንትን ሰው ትላንት ልኮልኝ ነበር አንድ ገጽ ፎቶ አንስቶና ይሄ ለውጥ እንደመጣ ይላል የትግራይ ኃይሎች ስልጣናቸውን ለማስቀጠል ያላደረጉ ግብግብ አልነበረም ይላል። ሌላው ደግሞ ኃይል ይላል የአማራ በቀጥታ ባይለውም እንትኑ ትርጉሙ እንደዛ ነው። ሌላው ደግሞ ኃይል የአባቶቼን ቤተ መንግስት ወርሳለሁ ብሎ የሚጠብቅ ኃይል አድፍጦ ከዚህ ለውጥ ጀርባ የሚፈልገውን ለማሳካት ይሞክራል የሚል እንትን አይነት ነገር አለ እና almost ይሄ ሰውዬ አሁን አማራ ህዝብ የአማራ በተለይ በኦሮሚያ ክልል በአንዳንድ አካባቢዎች የሚኖሩ አማሮች ዋጋ እየከፈሉበት ያለውን ትርክት የበለጠ እያጎላ ያለበት ሁኔታ ነው ያለው እና ብዙ ብዙ እኔ አንብቡ ብዬ ሰውን encourage አላደርግም፣ ግን ብዙ ሊባልበት የሚገባ እንትን ነው። የአንድን ሰው በጣም እንዴት ከሆነ ከእምነት እንትን ከእምነት ትርክት ከእምነት ሰባኪነት ወጥቶ እንደዚህ የፖለቲካ ትርክት የፖለቲካ እንትን ውስጥ ተዘፍቆ እንትን ማድረጉ ነው። ሌላው የገረመኝ ምረቃው ላይ ምረቃው በምሎ almost በቃ official ልትለው ትችላለህ። ኢትዮጵያ ትልቅ ትልቅ ሀገር ነች። የዳንኤል ክብረት መጽሐፍ አንድ መጽሐፍ ነው። እኔ አሜሪካን መሪዎች መጽሐፍ ሲያስመርቁ እንደዚህም ባለስልጣኑም ምኑም ምኑም እንደዚህ ተግበስብሶ የሚገኝ አይመስለኝም። እና ምረቃው በ almost የመንግስት መጽሐፍ የመንግስት document ምረቃ ነው የሚመስል የነበረው። የተናገሩትን ሰዎች አይቻለሁ። እንትናን አየሁት፣ ዳኛቸው አሰፋ የሚገርም ነገር ነው። እሱ እዛ ላይ ተናጋሪ ነበር። የዳንኤልን መጽሐፍ ፍልስፍናዊ ልባስ ለመስጠት የዳንኤልን መጽሐፍ በቃ ከአንዴ ይወስድና ከነ ሄግል ያገናኘዋል፣ ከነ ማን ነው ከነ በርትራንድ ረሴል፣ ብቻ የዳንኤልን መጽሐፍ ወስዶ ከፈላስፎች ከምኖች ሽፋን ለመስጠት ሲጋጋጥ ነበር ያየሁት። እና እኔ ምንድን ነው ያልኩት፣ ዳኛቸው ምናልባት በዚህ ደረጃ ባይወርድ ጥሩ ነው። ግን ምንድነው አንድ እንትን ያልኩት ነገር ኢትዮጵያ ውስጥ የሚመረቅ መጽሐፍ ላይ ይገኛል። አንድ መጽሐፍ ያልጻፈ ሰውዬ ማለት ነው። እና የመጽሐፍ ምረቃ እንትን ላይ almost እኔ ዳኛቸው ያልተገኘበት የመጽሐፍ ምረቃ ኢትዮጵያ ውስጥ ያለ አይመስለኝም። የሃይማኖትም በለው የፖለቲካም በለው ሌላም ነገር። እና ምንድነው ለምንድነው በየመጽሐፍ ምረቃው ላይ እንደ ድንኳን ሰባሪ እየዞረ እንትን የሚለውና ለምን የራሱ መጽሐፍ አይጽፍም ብዬ የምልህ እንደ ምክር ነው ከሰማ ይሄን እንትን ካለ።
እንደው ትልልቅ ሰዎቻችን፣ ትልልቅ የኢትዮጵያ ዋርካዎች ምነው ተልፈሰፈሱ እንደዚህ፣ ምነው ጀርባ አጥንት አጡ? እውነት ለመናገር አብይ አህመድ ከመጣ በኋላ በጣም በርካታ ትልልቅ የምንላቸው ለዓይናችን ለማየት ራሱ የሚያሳሱን በምሁርም በለው በተለያየ መስኩ የምናውቃቸውና የምንመካባቸው ትልልቅ ሰዎቻችን ወርደው ወርደው የዚህ ሰውዬ አድማቂና ምንጣፍ ጎታች ሲሆኑ ስታይ ያሳዝናል። ዶክተር ዳኛቸው ክብር ነበረን። አሁን ያ ክብር አለ ብዬ እኔ አላምንም። በፊት ነበረን ክብር። አሁን ግን ከዚህ አምባገነን ስርዓት ጋር፣ ከዚህ ኢትዮጵያን ከሚያወድም ስርዓት ጋር ቀለም እየቀቡ አብሮ መኖር ሲፈልጉ፣ አብሮ መቀጠል ሲፈልጉ ያሳዝናል። ሌሎችም ለማንኛውም የእሳቸውም ሆነ ሌሎችም በግልጽ መነገር ያለበት ነገር አለ። በደንብ እያደረጉ ያሉት አሁን ከወልቃይት ጋር አንጻር ዶክተር ዳኛቸው የሚያደርገው ነገር በጣም በጣም በእሳት የመጫወት ያህል ነው። እሱም ነገር ላይ መጠንቀቅ አለበት። በእርግጥ ህወሓቶችም ዶክተር ዳኛቸው ላይ ቂም ይዘዋል። ግን አሁን ዶክተር ዳኛቸው እውነት ለትግራይም ለአማራም ለሌላውም በሚበጅ መልኩ ነው ወይስ አብይን የሚጠቅም ስትራቴጂ ይዘው ነው ስለ ወልቃይት ጉዳይ እጃቸውን ያስገቡት የሚለውም ነገር መነሳት አለበት። አንዳንዴ በማይመለከታቸው ነገር ውስጥም ገብተው በዚህም በግራም በቀኝም ያሉት ትንሽ ከአክብሮትም ጋር የሰውየውን አደገኝነት የዘነጉ ይመስለኛልና በዚህ አንጻርም ማጋለጥ የሚገባን ነገር ካለ ወደፊት የምናጋልጠው ይሆናል። መስፍን፣ እንደው በመጨረሻ የምትለው ካለ ዝግጅታችን
መሳይ፣ እኛ ነን የተሳሳት ነው። በነገራችን ላይ እኔ አሁን አሁን ሳስበው አንዳንዶቹን ሳያቸው እኛ ነን ተሳስተን ትልቅ ያደረግናቸው እንጂ እውነትም ትልቅ አልነበሩም። Including ዳኛቸውን ጭምር ማለት ነው። የኛ ግምት ነው ትልቅ ነበሩ ምናምን ብለን ያሰብንና እንትን ያለው እንጂ እነዚህ ሰዎች አልነበሩም። ምክንያቱም አሁን የሚያደርጉትን ነገር ስታየው ትልቅ ትልቅ ከነበሩ እንትን ካሉ at least የሆነ ነገር ተመልሰው እንትን ይላሉ። እኔ እንትን አይደለም ዳኛቸው አሁንም ድረስ አብይ አህመድን አምነዋለሁ ብሎ የሚናገር እኮ ነው የምልህ። ኢትዮጵያ ፖለቲካ ውስጥ አንድ ሰው እንደዚህ ካለ ወይ ታሟል ወይ የሆነ ነገር ሌላ ነገር ሆኗል። አሁንም ድረስ አምነዋለሁ ይላል እኮ በነገራችን ላይ ዳኛቸው። እኔ አሁን በቅርብ ሲናገር ስለሰማሁት አሁንም በዶክተር አብይ እምነት እንትን አላለም ይላል። እኔ ይሄ ሰውዬ በቃ የሆነ ወይ የሆነ የአእምሮ የሆነ ችግር የሆነ የአእምሮ እንትኑ ይሄ process የማድረግ እንትኑ ችግር አለበት ወይም ደግሞ ሌላ የሆነው ነገር አለ እኛም አናውቀው። ገባ? እሱ ነው። እና ይሄም እንትኑ እነዚህን ሰዎች እኛ ነን ትልቅ አድርገን የነበረው ግን ትልቅ አልነበሩም እንትን ብለዋል። ወልቃይትን ላልከው ነገር እኔ በጣም ብዙ ጊዜ እንትን ብያለሁ። እየደጋገመ የሚለው እኔና አብይ አህመድ ተመሳሳይ አቋም ነው ያለን በወልቃይት ጉዳይ ላይ፣ እንዲህ ብለውኛል፣ እንዲህ ብለውኛል የሚለውና መሬት ላይ በተግባር እየሰራ ያለው የአብይ መንግስት እድሜ ለተከዜ አንበሶች አናብስት ጥንካሬና ለነሱ ተጋድሎ እንጂ የአብይ መንግስት ራያ ላይ እንዳደረገው ወልቃይትን ምናልባት የዛሬ ወር አካባቢ ጨርሶ ነበረ። የነሱ ተጋድሎ ነው፣ ሁኔታዎች ስላልተመቹ ነው እንትን ያለው። እና ይሄንን እንትን አይ እኔና አብይ ተመሳሳይ ነን፣ ይሄ የማዘናጋት አንዳንዴም confuse የማድረግ የዚህ የእሱ ተማሪ ነው እኮ ሽመልስ አይደለም? Confuse እና confusion የዛ አይነት ነገር ነው እየሰራ ያለው። እና የእንትኑ ግን የዚህ የመጽሐፍ ምረቃው በሚገርም ነገር ነው ማለት ዝም ብዬ አያለሁ። ኢትዮጵያ ውስጥ መጽሐፍ ሲመረቅ ከማላጣቸው ሰዎች አንዱ ዳኛቸው አሰፋ ነውና ይሄ ሰውዬ በቃ የመጽሐፍ ምረቃ ድንኳን ሰባሪ ሆኖ ቀረ እንዴ ምናምን ነገር ብዬ እንትን እላለሁ። Anyways ወደ እንትኑ ወደ ዋናው ነጥባችን ስንመጣ እኔ የምልህ critical የሆነ ነገር ነው ያለውና ይሄ አዲስ አበባ ያለው ወጣት፣ የአዲስ አበባ ያለው ህዝብ መብት የሚገኘው፣ ክብር የሚገኘው፣ ጥቅም የሚከበረው በትግል ነው። በነገራችን ላይ እንዲሁ በመደበቅ፣ በመሸሽ፣ በመሰደድ፣ ተስፋ በመቁረጥ፣ ወደ እምነት ቤት ብቻ በመሄድ ምናምን አይደለም እና ብዙ መንገዶች አሉ፣ ብዙ አማራጮች አሉ። የህዝባዊ ተጋድሎ፣ የህዝባዊ እምቢተኝነት አማራጮች አሉ። እነሱን ማሰብ ያስፈልጋል እና እሱን ነው ማድረግ ያለብን። በተረፈ ምልህ አብይ አህመድ IMF የሰጠውን ብር ከኢትዮጵያ ውስጥ አሁን እንግዲህ አብይ አህመድ እንደ መንግስት function እያደረገበት ያለ አካባቢ አዲስ አበባ ብቻ ነው እና ብሩ ቢሰጠው አሁን እኮ አንዳንዴ ብር የምትበደር invest ለማድረግ፣ አዲስ ነገር ለመስራት፣ አሁን በፊት ኢትዮጵያ ከዓለም ባንክ ወይም ደግሞ ከቻይና መንግስት ወይም ከምናምን ብር ተበደረች ይባላል። ያ ብር ተበድራ የሆነ የመንገድ ማስፋፊያ ፕሮጀክት ተሰራ ይባላል፣ ወይም ደግሞ የኢንዱስትሪ ፓርክ ተሰራ ይባላል፣ ወይም ዩኒቨርሲቲ ተሰራ ይባላል ምናምን ነገር። አሁን እኮ ኢትዮጵያ ውስጥ እኮ ብድር ቢመጣም ገንዘቡም ቢመጣም የት ነው የሚደረገው? ምክንያቱም አገሪቱ ሰላም አይደለችም። ቅድም እንዳልከው አገሪቱ ሰላም ባልሆነችበት ሁኔታ ብድሩ ቢመጣ ብድሩ የሚቀረው እዛው 4 ኪሎ circulate እያደረገ ነው የሚሆነው። እና ይሄ መሆኑ ታውቆ ደግሞ እንደዚህ አይነት ብድሮች ደግሞ ገባ ለትውልድ የሚተላለፉ ናቸው። ዛሬም አብይ አህመድ በግዴለሽነት ለአጭር ጊዜ ፍላጎቱ ዓላማ ብሎ በኢትዮጵያ ሕዝብ ስም የሚወስደው ብር ነገ ልጆቻችን ላይ ነው እዳው የሚያነጥረው እና ይህንንም ማሰብ ያስፈልጋል። እንትን ማድረግ ያስፈልጋል። የረጅም ጊዜ አንድምታውና ይሄን ነው የምለው መሳይ።
መስፍን በጣም አመሰግናለሁ። መረጃዎች አሁን እየመጡ ነው። አዲስ ዘመንና እብናት ያው የተረጋገጠ ይመስላል በፋኖ እጅ መግባታቸው። ሌሎች አካባቢዎችም ተይዟል። ቀደም ሲል የቋሪቱ የፋኖ አመራር የተናገረውን እንደው ደግሜ ላንሳውና ዝግጅታችን እናበቃለን። እሱ እንዳለን ከሆነ ቋሪትን ነፃ ማውጣት ዜና አይደለም፣ ለእኛ ዜና ወይም ለእናንተ ዜና ብለን እንደው ብታቀርቡ ለህዝቡ ደስ የሚለን ባህር ዳርን ስንቆጣጠር፣ እንደ አዲስ አበባ አይነት ትልልቅ ቦታዎችን ይዘን መያዝ ብቻ ሳይሆን ገብቶ መውጣት ብቻ ሳይሆን ይዘነው ስንቆይና የስርዓቱን ቀብር እዛው አማራ ክልል ላይ ብሎም ደግሞ ወደፊት ኢትዮጵያ መዲና ላይ ስናደርግ ነው ዜና ሊሆን የሚችለው የሚል ነገር አንስቷል። ትልቅ መልእክት ነው። እንግዲህ በሱ አባባል ዝግጅታችንን በዚሁ እናበቃለን። መስፍን አማን ከኔዘርላንድ በጣም አመሰግናለሁ። እግዜር ይስጥልኝ።
እንበርታ መሳይ፣ እንበርታ።